የሰበር መዝገብ ቁጥር 9543 ጥቅምት 21 ቀን 2006 ዓ.ም ከገጽ 198 እስከ 202። ዳኞች ተገኔ ጌታነህ፣ አልማ ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ። አመልካች 1 አቶ ተሾመ አሰፋ፣ 2 ማርሸት አሰፋ፣ 3 ፍቅር ዓለም አሰፋ። የጠበቃ ወኪል ቀረቡ። ተጠሪ ወይዘሪት መስታወት አሰፋ ቀረበች። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ። ጉዳዩ የውርስ ንብረት ይጣራልኝ ጥያቄን የሚመለከት ሲሆን ክርክሩ የተጀመረው የአሁኗ ተጠሪ ከወይዘሪት ቦንቶ አሰፋ ጋር በመሆን በሐዋሳ ከተማ መጀመሪያ ደረጃ ፍርድ ቤት በአሁን አመልካቾች ላይ ባቀረቡት ክስ መነሻ ነው። የስር ከሳሾች ያቀረቡት ክስ ይዘትም የከሳሾችና የተከሳሾች ወላጅ አባት የሆኑት አቶ አሰፋ በዳሳ የካቲት 15 ቀን 1994 ዓ.ም ከዚህ ዓለም በሞት መለየታቸውንና ንብረቶቻቸውን በተከሳሾች እንደሚተዳደሩ ገልጸው የሟቹ የውርስ ንብረቶች እንዲጣሩ ይደረግላቸው ዘንድ ዳኝነት ጠይቀዋል። የአሁኑ ተጠሪዎች ለክሱ በሰጡት መልስም ጉዳዩ በይርጋ የታገደና ቀድሞ በፍርድ ያለቀ መሆኑን ጠቅሰው በመጀመሪያ ደረጃ መቃወሚያ ክሱ ውድቅ ሊደረግ ይገባል ሲሉ ተከራክረዋል። የስር ፍርድ ቤትም ይህንኑ መቃወሚያ መነሻ አድርጎ ጉዳዩን የተመለከተ ሲሆን ጉዳዩ ቀድሞ በፍርድ ያለቀ መሆኑ መረጋገጡን ገልጾ ክሱን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 5 ድንጋጌ መሰረት ውድቅ አድርጎታል። በዚህ ብይን ከሳሾች ቅር በመሰኘት ይግባኙን ለሐዋሳ ከተማ ከፍተኛ ፍርድ ቤት ቢያቀርቡም ተቀባይነት ያጡ ሲሆን የሰበር አቤቱታቸውን ለክልሉ ሰበር ሰሚ ችሎት አቅርበው ግራ ቀኙ ከተከራከሩ በኋላ ችሎቱ ጉዳዩን መርምሮ የስር ከሳሾች በመዝገብ ቁጥር 01110 አቅርበውት የነበረው ክስ ሟች አቶ አሰፋ በዳሳ በተዉት የቁም ኑዛዜ ከሰጧቸው ብር 20 ሺህ ውስጥ ቀሪውን ብር 10 ሺህ የአሁኑ አንደኛ አመልካች እንዲከፍል ይወሰን ዘንድ ዳኝነት የጠየቁበት ሆኖ በጉዳዩ ላይ በ7/7/2004 ዓ.ም የተሰጠው ውሳኔ ይህንኑ ጥያቄያቸውን በመቀበል በኑዛዜው መሰረት ቀሪው ገንዘብ እንዲከፈላቸው የሚገልጽ በመሆኑና በአዲሱ ክስ ከሳሾች ክስ የመሰረቱት የውርስ ንብረት ይጣራልኝ በሚል እንጂ በኑዛዜ የተሰጣቸውን ገንዘብ እንዲሰጣቸው የሚጠይቅ ባለመሆኑ በሁለቱ መዛግብት የተነሱት የፍሬ ነገርና የሕግ ክርክሮች ተመሳሳይ ባለመሆናቸው ጉዳዩ ቀድሞ በፍርድ አልቋል ለማለት የሚቻል አይደለም በሚል ምክንያት የበታች ፍርድ ቤቶችን ብይን በመሻር ፍሬ ጉዳዩ በስር ፍርድ ቤት ታይቶ ተገቢው ዳኝነት እንዲሰጥበት ሲል ትዕዛዝ ሰጥቷል። የአሁኑ የሰበር አቤቱታ የቀረበውም ይህንን ውሳኔ በመቃወም ለማስለወጥ ነው። የአመልካቾች የሰበር አቤቱታ መሰረታዊ ይዘትም ጉዳዩ ቀድሞ በኑዛዜ ክርክር ጊዜ ያለቀ ሆኖ እያለ የውርስ ይጣራልኝ ጥያቄና በኑዛዜው መሰረት ይፈጸምልኝ ጥያቄ ተመሳሳይነት የላቸውም ተብሎ በክልሉ ሰበር ሰሚ ችሎት ውሳኔ መሰጠቱ ያለ አግባብ ነው የሚል ነው። የሰበር አቤቱታው ተመርምሮም ጉዳዩ ቀድሞ በፍርድ ያለቀ አይደለም ተብሎ መወሰኑ በአግባቡ መሆን ያለ መሆኑን ለመመርመር ሲባል ጉዳዩ ለሰበር ችሎቱ እንዲቀርብ የተደረገ ሲሆን ለተጠሪ ጥሪ ተደርጎላቸው ቀርበው ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን ለዚህ ሰበር ችሎት ሲቀርብ ከተያዘው ጭብጥ አንጻር በሚከተለው መልኩ መርምሮታል። ከክርክሩ ሂደት መገንዘብ የተቻለው ተጠሪና ወይዘሪት ቦንቱ አሰፋ የካቲት 8 ቀን 2004 ዓ.ም ለሐዋሳ ከተማ የመጀመሪያ ደረጃ ፍርድ ቤት መደበኛ ችሎት ባቀረቡት ማመልከቻ ሟች አባታቸው አቶ አሰፋ በዳሳ መስከረም 16 ቀን 1994 ዓ.ም በተውት ኑዛዜ ላይ ለእያንዳንዳቸው ብር 10,000 በአቶ ተሾመ አሰፋ በኩል እንዲሰጣቸው የተናዘዙላቸው መሆኑንና ከዚህ ገንዘብ ውስጥ ብር 10,000 በአቶ ተሾመ አሰፋ ተሰጥቷቸው ቀሪው ብር 10,000 ያልተሰጣቸው መሆኑን ገልጸው ይሄው በኑዛዜ የተሰጣቸው ገንዘብ ሙሉ በሙሉ እንዲከፈል ዳኝነት እንዲሰጣቸው የጠየቁ መሆኑንና ክርክሩም ከአቶ ተሾመ አሰፋ ጋር ብቻ ቀጥሎ አቶ ተሾመ አሰፋ በክሱ ኃላፊ ተደርገው ገንዘቡን እንዲከፍሏቸው ዳኝነት የተሰጠበት ጉዳይ መሆኑን፣ እነ ወይዘሪት መስታወት አሰፋ ግንቦት 28 ቀን 2004 ዓ.ም ባቀረቡት ክስ ደግሞ አቶ ተሾመንና ሌሎች ሁለት እህቶቻቸውን በአንድ ላይ አድርገው በተከሳሽነት ሰይመው ዳኝነት እንዲሰጣቸው የጠየቁት ጉዳይ የአቶ አሰፋ በዳሳ የውርስ ንብረት እንዲጣራላቸው መሆኑን ነው። በመሰረቱ የፍትሐ ብሔር ክርክር አንድ ደረጃ ላይ ሲደርስ መቋጫ እንዲኖረው በማሰብ ከተደነገጉ የሥነ ሥርዓቱ ድንጋጌዎች አንዱ የመጨረሻ ፍርድ ያገኙ ጉዳዮች res judicata የሚለው ሲሆን ይህ ጽንሰ ሐሳብ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 5 ስር በግልጽ ተቀምጧል። በዚህ ድንጋጌ መሰረት የመጨረሻ ፍርድ ያገኙ ጉዳዮች ማለት በማናቸውም መልክ በሕግ የተቋቋመ ፍርድ ቤት ቀርበው የመጨረሻ ውጤት ያገኙ ጉዳዮችን የሚሸፍኑ መሆናቸውንና በፍርድ፣ በብይን፣ በውሳኔ፣ በትዕዛዝ ወይም በጊዜያዊ አገልግሎት ባለው ትዕዛዝ የመጨረሻ ውጤት አግኝተው በሌላ መልክ መንቀሳቀስ የማይችሉ የክርክር ነጥቦችን ሁሉ አቅፎ የያዘ ክርክር አንድ ቦታ ላይ እንዲቆም ታስቦ በሕግ የተዘረጋ ስርዓት ነው። በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 5 ስር በተመለከተው አኳኋን አንድ ጉዳይ አስቀድሞ በፍርድ ያለቀ ነው ለማለት መረጋገጥ ካለባቸው ሁኔታዎች ውስጥ ቀደም ሲል ቀጥተኛ የፍሬ ነገር ጭብጥ የነበሩ ጉዳዮች በድጋሚ በቀረበው ክስም ላይ በቀጥታ በፍሬ ነገር ጭብጥ ሆነው መቅረባቸው፣ ቀደም ሲል የነበረውን ክርክር አሁን በክርክር ተሳታፊ በሆኑ ወገኖች ወይም ከነሱ መብት በተላለፈላቸው ወይም ተላልፎላቸው በነበረ ወገኖች መሆኑንና እነዚህ ጉዳዮች ቀደም ሲል በተካሄደው ሙግት የመጨረሻ ፍርድ ያረፈባቸው መሆኑን ነው። ሕጉ ቀጥተኛ የፍሬ ነገር ጭብጥ በመጨረሻ ፍርድ መቃወሚያነት ሲያቀርብ ተቀባይነት የሚኖረው ይኸው ጉዳይ በድጋሚ በቀረበው ክርክር ላይ መቅረቡ ሲረጋገጥ ስለመሆኑም ያስገነዝባል። ከሕጉ ይዘትና መንፈስ ቀጥተኛ የፍሬ ነገር ጭብጥ የሚለው ሐረግ ሲታይም በመጀመሪያው ክርክር ላይ ከአንደኛው ወገን ተጠይቆ በሌላኛው ወገን የተካደ ወይም በቀጥታም ሆነ በተዘዋዋሪ የታማኝና በዚሁ ላይ የፍርድ ውሳኔ ያረፈበት የክርክር ነጥብ መሆኑን ያስገነዝባል። በመሆኑም በድጋሚ በቀረበው ክስ በቀድሞ ክርክር ተሳታፊ በነበሩ ወገኖች ወይም ከነሱ መብት በተላለፈላቸው ወገኖች የሚካሄድ መሆኑና በሁለተኛው ክስም የተያዘው ፍሬ ነገር ጭብጥ ከመጀመሪያው ጋር ተመሳሳይ ሆኖ የመጨረሻ ፍርድ ያረፈበት መሆኑ ከተረጋገጠ፣ እንዲሁም ጉዳዩ የመጨረሻ ፍርድ አርፎበታል የሚል ተቃውሞ በተከራካሪ ወገን ከተነሳ ተቀባይነት ያለው ስለመሆኑ የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 5 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 ድንጋጌዎች ከፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 244 ንዑስ አንቀጽ 2 ፊደል እና 245 ንዑስ አንቀጽ 2 ድንጋጌ ጋር ተጣምረው ሲታዩ የሚያስገነዝቡን ጉዳይ ነው። የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 5 ንዑስ አንቀጽ 2 ድንጋጌ በግልጽ ሲታይም በቀድሞ ክርክር ላይ የማስረጃ ወይም የመከላከያ ወይም የመቃወሚያ መሰረት መሆን ይገባቸው ነበር ወይም ለመሆን ይችሉ ነበር የሚባሉት ነገሮችና ምክንያቶች ሁሉ ለስረ ነገሩ መሰረት በመሆን ከቀድሞ ውሳኔ ጋር ተቀላቅለው እንዳለቁ የሚቆጠሩ ናቸው በማለት አስገዳጅነት ባለው መልኩ ደንግጓል። ይህ ድንጋጌ ከፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 216 ድንጋጌ ጋር ተዛምዶ ሲታይም ክርክሮች ተጠቃለው እንዲታዩ የግድ የሚል መሆኑን የሚያስገነዝብ ነው። በመሆኑም በተከራካሪ ወገኖች በግልጽ የሚታወቁና በቀዳሚው ክርክር ሊነሱ ይችሉ የነበሩት ነገሮችና ምክንያቶች ሁሉ ለሌላ ክስ ምክንያት ሆነው ሊቀርቡ እንደማይገባና ፍርድ ቤቱም ተቃውሞ በስርዓቱ መሰረት ሲቀርብለት በመቀበል ክርክሩ እንዲቆም ማድረግ ያለበት ጉዳይ ነው። ከላይ ከተመለከቱት ሕጋዊ ምክንያቶች በተጨማሪ በቀድሞ ክርክርና ሙግት ላይ በግልጽ ዳኝነት ተጠይቆበት ጥያቄው ተቀባይነትን ሳያገኝ የታለፈ እንደሆነ የተጠየቀው ዳኝነት እንደተከለከለ እንደሚቆጠር የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 5 ንዑስ አንቀጽ 3 ድንጋጌ በግልጽ አስቀምጧል። በአጠቃላይ የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 5 ድንጋጌ ሲታይ በቀዳሚው ክርክር የተያዘው ጭብጥና የፍሬ ነገር ክርክር ተመሳሳይ መሆኑ የተከራካሪ ወገኖች አንድነት ብቻ ሳይሆን በጉዳዩ ላይ ከላይ የተመለከቱት መመዘኛዎች በተሟሉበት ሁኔታ የመጨረሻ ፍርድ የተሰጠ መሆኑ ከተረጋገጠ በጉዳዩ ላይ አስቀድሞ የመጨረሻ ፍርድ የተሰጠበት በመሆኑ ድጋሚ ክስ የሚቀርብበት አግባብ የሌለ መሆኑን ያስረዳል። በተያዘው ጉዳይ ተጠሪ ከእህታቸው ቦንቱ አሰፋ ጋር ሆነው ቀደም ሲል በአሁኑ አንደኛ አመልካች ላይ ያቀረቡት ክስ መስከረም 16 ቀን 1994 ዓ.ም በተደረገው ኑዛዜ መሰረት ጥሬ ገንዘብ እንዲሰጣቸው ሲሆን ይኸው የዳኝነት ጥያቄያቸው በስር ፍርድ ቤት ተቀባይነት አግኝቶ ገንዘቡ በአንደኛ አመልካች እንዲከፈል ተወስኗል። ይህ የተጠሪና የእህታቸው የዳኝነት ጥያቄ መሰረት ያደረገው ኑዛዜውን ሲሆን ኑዛዜው ለተጠሪና ለእህታቸው ምን ያህል ገንዘብ እንደሚሰጥ በግልጽ አስቀምጦ በኑዛዜው ከተቀመጠው የገንዘብ መጠን ውጪ ሌላ ገንዘብም ሆነ ንብረት ሊጠይቁ እንደማይችሉ ተናዛዡ መግለጹ በኑዛዜ ላይ የተቀመጠ ጉዳይና ተጠሪና እህታቸው ስለ ኑዛዜው ሰነድ ይዘት ዕውቀት የነበራቸው መሆኑን የሚያሳይ ነው። ከዚህ በኋላ ተጠሪና እህታቸው ለፍርድ ቤት ያቀረቡት ክስ አንደኛ አመልካችን ጨምሮ በሌሎች ሁለት እህቶቻቸው ሁለተኛና ሶስተኛ አመልካቾች ላይ የቀረበ ከመሆኑ ውጪ ጠቅላላ የዳኝነት ጥያቄው የውርስ ንብረት ይጣራልኝ የሚል ነው። እንግዲህ የውርስ ንብረት ይጣራልኝ ጥያቄ በፍትሐ ብሔር ሕግ ቁጥር 944 እና ተከታይ ድንጋጌዎች አግባብ የሚፈጸም ሲሆን የኑዛዜ መኖርና ያለመኖር እንዲሁም ተጠቃሚዎች የሚለዩበት አግባብ እንደሆነ ከሕጉ የምንረዳው ጉዳይ ነው። በመሆኑም ኑዛዜን መሰረት አድርጎ የሚቀርበው የኑዛዜ ተጠቃሚነት መብት ይረጋገጥልኝ ጥያቄና የውርስ ይጣራልኝ ጥያቄዎች ተመሳሳይ የሆነ የፍሬ ነገርና የሕግ ጥያቄ የሚያስነሱ ጉዳዮች ናቸው። ተጠሪና እህታቸው ከኑዛዜው ጋር ተያይዞ የሚነሱትን ማናቸውንም የሕግ ጥያቄዎች በኑዛዜው መብት ተጠቃሚነት ይከበርልኝ በማለት ክስ በመሰረቱበት ጊዜ ሊያቀርቡ የሚችሉት መሆኑ የሚታወቅ ሲሆን፣ በኑዛዜው ላይ የተቀመጠውን የገንዘብ መጠን ብቻ ጠይቆ መውሰድ ደግሞ በኑዛዜው የተደረገውን ክልከላንም ጭምር እንደ መቀበል የሚያስቆጥር ነው። ከዚህ አንጻር ጉዳዩን ስንመለከተው ተጠሪ ሟች በተውት ኑዛዜ መሰረት ጥሬ ገንዘብ እንዲከፈላቸው ክስ አቅርበው ገንዘቡ እንዲከፈላቸው ዳኝነት ከተሰጠ በኋላ የሟች ውርስ ንብረት ይጣራልኝ በማለት የሚያቀርቡት ክርክር ቀድሞ በቀረበው ክስ ጊዜ ሊያቀርቡ ይችሏቸው የነበሩትን ነገሮችና ምክንያቶችን ከተዉ በኋላ ያቀረቡት በመሆኑ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 5 ንዑስ አንቀጽ 2 ድንጋጌ ይዘትና መንፈስ መሰረት ተቀባይነት ሊሰጠው የሚገባው ጉዳይ አይደለም። ተጠሪ የኑዛዜውን ሰነድ ይዘቱን እንደሚያውቁም የሚታመን ሲሆን በኑዛዜው ላይ ሌላ ማናቸውንም ገንዘብ ወይም ንብረት ከሟቹ እንዳይጠይቁ ክልከላ ተደርጎባቸው እያለ ይሄው የኑዛዜው ክፍል ሕጋዊ መሆን ያለመሆኑን በቀድሞ ክስ ክርክር አቅርበው እልባት ማግኘት ሲገባቸው ኑዛዜውን ተቀብለው በኑዛዜው መሰረት ተጠቃሚነታቸው ከተረጋገጠላቸው በኋላ ሌላ የውርስ ንብረት መብት እንዳላቸው በመቁጠር የውርስ ይጣራልኝ ጥያቄ ማቅረባቸው በቀድሞ ክርክር ላይ የማስረጃ ወይም የመከላከያ ወይም የመቃወሚያ መሰረት መሆን ይገባቸው ነበር ወይም ለመሆን ይችሉ ነበር የሚባሉት ነገሮችና ምክንያቶች ሁሉ ለስረ ነገሩ መሰረት በመሆን በቀድሞ ውሳኔ ጋር ተቀላቅለው እንዳለቁ የሚቆጠሩ ናቸው በማለት አስገዳጅነት ባለው መልኩ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 5 ንዑስ አንቀጽ 2 የተደነገገውን የሚጥስ ነው። በመሆኑም የክልሉ ሰበር ሰሚ ችሎት ተጠሪና እህታቸው በቀደመው ክስ መሰረት ያደረጉት ኑዛዜ ሆኖ እያለና በኑዛዜው ደግሞ ሌላ ገንዘብ ወይም ንብረት ለመጠየቅ የማይችሉ መሆኑ በግልጽ ተመልክቶ እያለ በዚህ ረገድ ተገቢው ክርክር ቀርቦ መፍትሄ ሊያገኝ ይችል የነበረውን ጉዳይ ተጠሪ በኋላ ያቀረቡት ክስ የውርስ ይጣራልኝ ጥያቄ ነው በማለትና ይህ ተግባር ኑዛዜን ማፈላለግና ተጠቃሚዎችን የመለየት ስራዎችን ጭምር የሚይዝ መሆኑን ግንዛቤ ውስጥ ሳያስገባ የኑዛዜ ተጠቃሚነትና የውርስ ይጣራልኝ ጥያቄ የተለያዩ ነገሮች ናቸው በማለት የበታች ፍርድ ቤቶችን ውሳኔ መሻሩ የፍትሐብሔር ሥነ ሥርዓት ሕግ ቁጥር 5 244 ንዑስ አንቀጽ 2 ፊደል ለ እና 245 ንዑስ አንቀጽ 2 ድንጋጌዎችን እንዲሁም አጠቃላይ የሥነ ሥርዓት ሕጉን ዓላማ ባላገናዘበ መልኩ በመሆኑ ውሳኔው መሰረታዊ የሆነ የሕግ ስህተት ያለበት ነው በማለት ተከታዩን ወስነናል። ውሳኔ 1. በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 57725 የካቲት 28 ቀን 2005 ዓ.ም የተሰጠው ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. በሐዋሳ ከተማ የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 01280 ሰኔ 20 ቀን 2004 ዓ.ም ተሰጥቶ በሐዋሳ ከተማ ከፍተኛ ፍርድ ቤት 12576 ሐምሌ 16 ቀን 2004 ዓ.ም የጸናው ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ጸንቷል። 3. ተጠሪ አባታቸውን የአቶ አሰፋ በዳሶ ኑዛዜን መሰረት አድርገው ክስ አቅርበው ተጠቃሚነታቸው ከተረጋገጠ በኋላ የውርስ ንብረት ይጣራልኝ ጥያቄ ክስ የሚመሰረትበት አግባብ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 5 ድንጋጌ መሰረት ተቀባይነት የለውም ብለናል። 4. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 92459 ጥቅምት 19 ቀን 2006 ዓመተ ምህረት ከገጽ 203 እስከ 205። ዳኞች ተገኔ ጌታነህ፣ አልማወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ። አመልካች አቶ ፍጹም ብርሃን ገብረ ክርስቶስ። ተጠሪ የለም። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ ለዚህ ችሎት የቀረበው አመልካች ፍርድ ቤትን የመድፈር የወንጀል ድርጊት ፈጽመዋል ተብሎ በፌዴራል መጀመሪያ ደረጃ ፍርድ ቤት በፍትሐ ብሔር ስነ ስርዓት ሕግ ቁጥር 481 አግባብ የጥፋተኝነትና የ5 ቀን ቀላል እስራት መወሰኑም ሆነ በፌዴራል ከፍተኛ ፍርድ ቤትም ይሄው የጥፋተኝነትና የቅጣት ውሳኔ መጽናቱ መሰረታዊ የሆነ የሕግ ስህተት ያለበት ነው በማለት አመልካች ስላመለከቱ ነው። አመልካች ሐምሌ 26 ቀን 2005 ዓ.ም በጻፉት ሁለት ገጽ የሰበር አቤቱታ በጉዳዩ ላይ የነበረውን ሂደትና ጉዳዩ በችሎት መድፈር የማያስጠይቃቸው መሆኑን ዘርዝረው የበታች ፍርድ ቤቶች ውሳኔ መሰረታዊ የሆነ የሕግ ስህተት ያለበት በመሆኑ እንዲሻርላቸው ወይም የእስራት ቅጣቱ በገንዘብ መቀጮ እንዲቀየርላቸው ዳኝነት ጠይቀዋል። እኛም በጉዳዩ ላይ በተሰጠው ውሳኔ መሰረታዊ የሆነ የሕግ ስህተት ተፈጽሟል ለማለት ይቻላል ወይስ አይቻልም የሚለውን ጭብጥ ይዘን ጉዳዩን እንደሚከተለው መርምረናል። የስር ፍርድ ቤት አመልካችን በፍርድ ቤት መድፈር የወንጀል ድርጊት እንዲቀጡ ትዕዛዝ ሊሰጥ የቻለው ፍርድ እየተነበበ ባለበት ሰዓት ትዕዛዙ በተሰጠበት መዝገብ ቁጥር 72908 ተከሳሽ የሆነው ድርጅት ካሌብ ሆቴል ጠበቃ የሆኑት የአሁኑ አመልካች ስልክ በማስጮህ እንዲሁም ከሳሽ የሆኑት ከሆኑት ግለሰብ ከአቶ ሀብታሙ በላይ ጋር ያልተገባ ክርክር በመፍጠር ፍርድ ቤቱ ስነ ስርዓት እንዲይዙ ቢያሳውቃቸውም ስነ ስርዓት ለማድረግ ፈቃደኛ ሳይሆኑ በመቅረታቸው እንዲሁም ፍርድ ቤቱ በስነ ስርዓት ያናግረን በሚል ያልተገባ ባህሪ ማሳየታቸውን፣ ከዚህም በተጨማሪ በችሎት ውስጥ ስልክ ማስጮህ እንደማይቻል ተገቢው ማስታወቂያ ተለጥፎ እያለና አመልካችም የሕግ ባለሙያ ሆነው እያለ የችሎቱን ስርዓት ያወኩ መሆኑን በመግለጽ ሲሆን እነዚህ የፍሬ ነገር ነጥቦች መኖራቸውን ፍሬ ነገሩን የማጣራትና ማስረጃን የመመዘን ስልጣን ያለው የፌዴራሉ ከፍተኛ ፍርድ ቤትም ሙሉ በሙሉ ተቀብሏቸዋል። ከዚህ መዝገብ የሚቻለው አመልካች በችሎት መድፈር ወንጀል ሊቀጡ የቻሉት ስልክ በማስጮኻቸው ብቻ ሳይሆን ፍርድ ቤቱ ስነ ስርዓት እንዲይዙ አሳውቋቸው ስነ ስርዓት ለማድረግ ፈቃደኛ ሳይሆኑ በመቅረትና ፍርድ ቤቱ በስነ ስርዓት ያናግረን በሚል ያልተገባ ባህሪ ሁሉ ለችሎቱ በማሳየታቸው መሆኑን ጭምር ነው። ትዕዛዙን የሰጡት ዳኛም በጊዜው በፍርድ ማንበብ ስራ ላይ እንደነበሩ በመዝገቡ ላይ የሰፈረ ጉዳይ ነው። እንግዲህ ይህ ችሎት በኢፌዴሪ ሕገ መንግስት አንቀጽ 80 ንዑስ አንቀጽ 3 ፊደል ሀሌታ ውሃና አዋጅ ቁጥር 25 ህዝባር 1988 አንቀጽ 10 የተሰጠው ስልጣን ፍሬ ነገርን የማጣራት ወይም ማስረጃን የመመዘን ጉዳይ ያለመሆኑ የሚታወቅ በመሆኑ ከላይ የተገለጹትን ፍሬ ነገሮችን እንዳሉ የምንቀበላቸው ይሆናል። ከዚህ አንጻር ጉዳዩን ስንመለከተው ደግሞ የአመልካች የሰበር አቤቱታ ተመርምሮ ለዚህ ችሎት ሲቀርብ አመልካች በችሎት ውስጥ ሞባይል ስልክ አስጩኸዋል ተብለው በዚህ ድርጊት መነሻነት ከሌላኛው ተከራካሪ ወገን ጋር በተደረገ የቃላት ልውውጥ መነሻነት በወንጀል ሕግ አንቀጽ 449 ንዑስ አንቀጽ 1 ፊደል ሀሌታ ውሃ እንዲቀጡ መደረጉ በአግባቡ መሆን ያለመሆኑን ለመመርመር ተብሎ የተያዘው ጭብጥ በስር ፍርድ ቤት አመልካች ከችሎቱ ዳኛ ስነ ስርዓት እንዲይዙ የተነገራቸውን ትዕዛዝ ሳያከብሩ መቅረታቸውን እንዲሁም ችሎቱንም በስነ ስርዓት ያናግረን በማለት ያልተገባ ባህሪ ማሳየታቸውን የስር ፍርድ ቤት የመዘገበውን ፍሬ ነገር በአግባቡ ያላገናዘበ በመሆኑ ይህ ችሎት የሚቀበለው ሆኖ አልተገኘም። አመልካች ፍርድ ቤቱ ፍርድ በሚያነብበት ጊዜ ስነ ስርዓት እንዲይዙ የተነገራቸውን ትዕዛዝ ያለማክበራቸውንና ፍርድ ቤቱን በስነ ስርዓት ያናግረን በሚል ያልተገባ ባህሪ ማሳየታቸው የፍርድ ስራ በሚከናወንበት ጊዜ ፍርድ ቤቱን ማወካቸውን የሚያሳይና በፍትሐብሔር ስነ ስርዓት ሕግ ቁጥር 481 አግባብ በወንጀል ሕጉ አንቀጽ 449 ንዑስ አንቀጽ 1 ፊደል ሀሌታ ውሃ ድንጋጌ ስር ተጠያቂነት የሚያስከትል ተግባር ነው ከሚባል በስተቀር ሌላ ትርጉም የሚሰጠው አይደለም። በመሆኑም የአመልካች የሰበር አቤቱታ ይዘትና የሰበር አጣሪ ችሎት ጭብጥ በስር ፍርድ ቤት ትዕዛዝ አሰጣጥ መነሻ የሆኑትን ፍሬ ነገሮችን ሙሉ በሙሉ መሰረት ያላደረገ በመሆኑ ተገቢነት የሌለው ሆኖ ተገኝቷል። ቅጣቱን በተመለከተም አመልካች በገንዘብ መቀጮ እንዲቀየርላቸው ያቀረቡት ጥያቄ የመሰረታዊ ሕግ መመዘኛን የሚያሟላ ነው ለማለት አልተቻለም። ሲጠቃለልም በጉዳዩ ላይ በተሰጠው የጥፋተኝነትና የቅጣት ውሳኔ ላይ መሰረታዊ የሆነ የሕግ ስህተት ተፈጽሟል ለማለት ስላልተቻለ ተከታዩን ወስነናል። ውሳኔ 1. በጉዳዩ ላይ የተሰጠው ውሳኔ ጸንቷል። 2. አመልካች በስር ፍርድ ቤት ፍርድ እየተነበበ ባለበት ጊዜ የችሎቱን ስነ ስርዓት ባለማክበርና ያልተገባ ባህሪ ማሳየታቸው ተረጋግጦ ፍርድ ቤቱን በመድፈር የተቀጡ በመሆኑ በውሳኔው ላይ መሰረታዊ የሆነ የሕግ ስህተት የለም ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 91103 ታህሳስ 16 ቀን 2006 ዓመተ ምህረት ከገጽ 206 እስከ 208። ዳኞች አልማ ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች ዮቴክ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር። ጠበቃ ረዳኢ ባራኪ ቀረቡ። ተጠሪ 1 የአቶ ፉአድ መሐመድ እናት ወራሽ ወይዘሮ ማርያም አብዱላሂ። 2 የአቶ አልፍሬዶ ፌሪርቶ ዶሚኒኮ ወራሾች እና አቶ ሚሊዩኝ አልፍሪዶ። አምስት ሰዎች በሌሉበት የሚታይ ነው። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ይህ ጉዳይ የወጪና ኪሳራ አወሳሰን ጉዳይን የሚመለከት ነው። ለወጪና ኪሳራው መነሻ የሆነ የውሳኔ ክፍል ከመስጠቱ በፊት የአሁን አንደኛ ተጠሪ አውራሽ በሆኑት አቶ ፉአድ መሐመድ እና በአቶ አልፍሬድ ፌሪሬቶ መካከል ሐምሌ 26 ቀን 1991 ዓ.ም በብር 350 ሺህ የተደረገን የቤት ሽያጭ ውልን መነሻ ያደረገ ክርክር በፌዴራል ከፍተኛ ፍርድ ቤት ተደርጎ ሻጭ አቶ አልፍሬድ ፌሪሬቶ ቤቱን ለገዥ አቶ ፉአድ መሐመድ እንዲያስረክቡ ህዳር 30 ቀን 2003 ዓ.ም በዋለው ችሎት ውሳኔ አግኝቶ የነበረ ሲሆን የአሁኑ አመልካች ቤቱን ህዳር 30 ቀን 2001 ዓ.ም በህጋዊ የሽያጭ ውል በብር 2 ሚሊዮን ከአሁኑ ሁለተኛ ተጠሪዎች አውራሽ የገዛው መሆኑን ጠቅሶ ውሳኔን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 358 መሰረት ተቃውሞ ቀርቧል። ተቃውሞ የቀረበለት ፍርድ ቤትም ግራ ቀኙን አከራክሮ ሻጭ ካሁኑ አመልካች ጋር ህጋዊ ሽያጭ ውል አድርጎ እያለ ከቅን ልቦና ውጪ ከአቶ ፉአድ መሐመድ በድጋሚ መሸጣቸው ያላግባብ መሆኑ ተረጋግጧል በሚል ምክንያት የቀድሞውን ውሳኔ በመሻር ቤቱን የአሁኑ አመልካች ሊለቅ አይገባም ሲል ወስኗል። ይህ ውሳኔ በበላይ ፍርድ ቤቶች ያልተለወጠ ሲሆን ወጪና ኪሳራን በተመለከተ ደግሞ የአቶ ፉአድ መሐመድ ወራሽ ዝርዝሩን የማቅረብ መብታቸውን ሲጠብቅ የአሁኑን አመልካች ጥያቄ ግን በዝምታ አልፎታል። አመልካች የወጪና ኪሳራ ይተካልኝ ጥያቄ በተመለከተ በዝምታ በመታለፉ ምክንያት ቅር በመሰኘት ይግባኙን ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ቢያቀርብም ተቀባይነት አላገኘም። የአሁኑ የሰበር አቤቱታ የቀረበውም ይህንን ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሰረታዊ ይዘትም ከቅን ልቦና ውጪ ለተደረገ የሽያጭ ውል ለክርክር የተዳረገ መሆኑ እየታወቀ የበታች ፍርድ ቤቶች የወጪና ኪሳራ ዝርዝሩን ማለፋቸው ያላግባብ ነው የሚል ነው። አቤቱታው ተመርምሮም አንደኛ ተጠሪን በተመለከተ ለሰበር ሰሚ ችሎት የሚያስቀርብ የሕግ ነጥብ የለውም ተብሎ የተዘጋ ሲሆን ሁለተኛ ተጠሪዎችን በተመለከተ ግን ያስቀርባል ተብሎ በመታዘዙ ለተጠሪዎች በሕጉ አግባብ በጋዜጣ ጥሪ ተደርጎላቸው ባለመቅረባቸው በጽሑፍ መልስ የመስጠት መብታቸው ታልፏል። የጉዳዩ አመጣጥ ባጭሩ ከላይ የተመለከተው ሲሆን እኛም ጉዳዩ እንደሚከተለው መርምረናል። የዚህን ችሎት ምላሽ የሚያስፈልገው አብይ ጭብጥ አመልካች በሁለተኛ ተጠሪዎች አውራሽ ቅን ልቦና ውጪ በሆነ ተግባር ለክርክር የተዳረገ መሆኑ ተረጋግጦ እያለ የወጪና ኪሳራ ጥያቄው በዝምታ መታለፉ በአግባቡ ነው ወይስ አይደለም የሚል ነው። በመሰረቱ ክርክር ተጠናቆ በፍርድ እንዲቋጭ ሲደረግ ለዚህ ፍርድ ምክንያት የሆነው ክርክር ስላስከተለው ወጪና ኪሳራ ጉዳይ በፍርድ ተካቶ ሊወሰን እንደሚገባ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 183 ስር ተመልክቷል። ዝርዝር አወሳሰኑም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 462 እስከ 464 ተደንግጓል። በፍትሐ ብሔር ስነ ስርዓት ሕግ ቁጥር 462 እንደተመለከተው በክርክር ምክንያት የወጣን ወጪና ኪሳራ ማን እንደሚከፍልና ምን ያህል እንደሚከፍል ፍርድ ቤቱ በመሰለው ሊወስን እንደሚችል ፈቃደ ስልጣን እንዳለው በግልጽ ተመልክቷል። የዚሁ ድንጋጌ ተከታይ የሆነው የፍትሐ ብሔር ስነ ስርዓት ሕግ ቁጥር 463 ደግሞ በዚሁ ሕግ የተሰጠው ፈቃደ ስልጣን ተጠቅሞ ፍርድ ቤቱ ማን ይክፈል የሚለውን በመለየት ከግምት ውስጥ ሊገቡ የሚገባቸውን ጉዳዮች ሁሉ ተመልክቶና አረጋግጦ ተረቺ ለረቺ ይክፈል ብሎ ሊያዝ እንደሚችል ያሳያል። የወጪና ኪሳራ ድንጋጌዎች መሰረታዊ ዓላማም ሰዎች ያላግባብ ለክርክር እንዳይዳረጉ መከላከል መሆኑ የሚታመን ነው። ክርክሩ ከሕግ ውጪ የቀረበ መሆኑ ከታወቀ ደግሞ ለክርክሩ ያላግባብ የተዳረገ ወገን በክርክሩ ምክንያት ያወጣውን ወጪና ኪሳራ ለዚሁ የዳረገው ወገን ሊተካለት ይገባል። በእርግጥ የክርክሩ ረቺ የሆነ ወገን ሁሉ ወጪና ኪሳራ ይተካለት ማለት እንዳልሆነ ከድንጋጌዎቹ ይዘትና መንፈስ የምንገነዘበው ጉዳይ ነው። ሆኖም አንድ ተከራካሪ ወገን በሌላኛው ተከራካሪ ወገን ቅን ልቦና ውጪ በሆነ ተግባር ለክርክር ተዳርጎ መገኘቱ ከተረጋገጠ የወጪና ኪሳራ ጥያቄ ውድቅ ማድረግ የሥነ ሥርዓት ሕጉ ሊያሳካ ካሰበው ዓላማ ውጪ በመሆኑ የሕግ መሰረት የሌለው ነው። በመሆኑም የወጪና ኪሳራ ጥያቄን አስመልክቶ ፍርድ ቤቱ በመጠኑ ላይ በሕጉ ስልጣን የተሰጠው መሆኑና ረቺ ሁል ጊዜ ወጪና ኪሳራ እንዲተካለት መደረግ የሌለበት መሆኑ ግንዛቤ የሚወሰድበት ቢሆንም ከቅን ልቦና ውጪ ለክርክር የተጋበዘውን ወገን በተመለከተ ግን የክርክሩ ረቺ መሆኑ እስከታወቀ ድረስ ቅን ልቦና ከሌለው ወገን በክርክሩ ምክንያት ያወጣውን ወጪ እንዲተካለት ማድረግ ክርክሮች ያላግባብ እንዳይፈጠሩ የማድረግ ውጤት ያለው በመሆኑ ተግባራዊ ሊደረግ የሚገባው ነው። ወደ ተያዘው ጉዳይ ስንመጣም አመልካች በሁለተኛ ተጠሪዎች አውራሽ ከቅን ልቦና ውጪ በሆነ ምክንያት ለክርክሩ መዳረጉን የስር ፍርድ ቤት በውሳኔው በሚገባ ያረጋገጠው ጉዳይ ሲሆን ይግባኝ ሰሚው ፍርድ ቤትም በዚህ ረገድ የተለየ ድምዳሜ የሌለው መሆኑን የትዕዛዙ ድምዳሜ አስረጅ ነው። በመሆኑም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 463 እና 464 በተመለከተው መሰረት የግራ ቀኙ ክርክር ስላስከተለው ወጪና ኪሳራ የአሁኑ ሁለተኛ ተጠሪዎች ለአመልካች የመተካት ግዴታ ሊኖርባቸው ይገባል። ተጠሪዎች ሊተኩ የሚገባው የወጪና ኪሳራ መጠን ደግሞ አመልካች ዝርዝሩን አቅርቦ ግራ ቀኙ ክርክር አድርገውበትና በፍትሐ ብሔር ስነ ስርዓት ሕግ ቁጥር 462 ምን ያህል ይክፈል የሚለውን በሚመለከት በሕጉ ለፍርድ ቤቱ የተሰጠውን ፈቃደ ስልጣን ሁሉ በመጠቀም የሚወሰን ሆኖ አግኝተናል። ከዚህ አንጻር ጉዳዩን ስንመለከተው የስር ፍርድ ቤት አመልካች በሁለተኛ ተጠሪዎች አውራሽ ቅን ልቦና መሰረት ባላደረገ ሁኔታ ለክርክር የተዳረገ መሆኑ አረጋግጠው እያለ የወጪና ኪሳራውን ጥያቄ በዝምታ ማለፉም ሆነ ይግባኝ ሰሚው ፍርድ ቤት ይህንን የስር ፍርድ ቤት የውሳኔ ክፍል ሳያርም መቅረቱ ወጪና ኪሳራ አወሳሰን ትክክለኛ አፈጻጸም የተከተለ ባለመሆኑ መሰረታዊ የሕግ ስህተት የተፈጸመበት ሆኖ አግኝተነዋል። በዚህም ምክንያት ተከታዩን ወስነናል። ውሳኔ 1. የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 81591 የካቲት 14 ቀን 2005 ዓ.ም በአመልካች የቀረበውን ወጪና ኪሳራን አስመልክቶ የሰጠው የውሳኔ ክፍልና በዚሁ የውሳኔ ክፍል አመልካች ቅር በመሰኘት ይግባኙን ለፌዴራሉ ጠቅላይ ፍርድ ቤት አቅርቦ በመዝገብ ቁጥር 89064 ሚያዝያ 29 ቀን 2005 ዓ.ም የተሰጠው ትዕዛዝ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. አመልካች የወጪና ኪሳራን ዝርዝሩን ለፌዴራል ከፍተኛ ፍርድ ቤት አቅርቦ የማስወሰን መብት አለው ብለናል። ይጻፍ። 3. የዚህ የሰበር ክርክር ላስከተለው ወጪና ኪሳራ አመልካች የራሱን ይቻል ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 90452 ጥር 14 ቀን 2006 ዓመተ ምህረት ከገጽ 209 እስከ 212። ዳኞች አልማወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች የኢትዮጵያ ንግድ ባንክ፣ ነገረ ፈጅ ትዕግስት አሸናፊ ቀረቡ። ተጠሪ አቶ ገብረስላሴ በርሄ። የቀረበ የለም። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ ጉዳዩ በውሉ በተመለከተው መሰረት አልተከፈለም የተባለን በብድር የተሰጠ ገንዘብ ከማስመለስ ጋር የተያያዘ ክርክርን የሚመለከት ሲሆን ተከሳሽ የነበሩት የአሁኑ ተጠሪ በብድር የወሰዱትን ገንዘብ ባለመክፈላቸው ከሳሽ የነበረው የአሁኑ አመልካች ያቀረበውን ክስ ተከሳሽ ቀርበው ባለመከላከላቸው የፌዴራል የመጀመሪያ ደረጃ ፍርድ ቤት ጉዳዩን ተከሳሽ በሌሉበት አይቶ ዋናውን ገንዘብና ወለዱን ጨምሮ በድምሩ ብር 300,109 ከ15 ሳንቲም ከ29/5/2000 ዓ.ም ጀምሮ ከሚታሰብ ወለድ ጋር ለከሳሽ እንዲከፍሉ በ26/2/2001 ዓ.ም ውሳኔ በመስጠትና በ1911 2002 ዓ.ም ደግሞ የብር 6294 ከ30 ሳንቲም የወጪና ኪሳራ ውሳኔ በመስጠት መዝገቡን ከዘጋ በኋላ ተከሳሽ ክርክሩ በሌሉበት ተሰምቶ ውሳኔ የተሰጠባቸው መጥሪያው በመደበኛ መኖሪያ አድራሻቸው በአግባቡ እንዲደርሳቸው ሳይደረግ መሆኑን ገልጸው ውሳኔው ተነስቶ ክርክራቸውን ለማቅረብ እንዲፈቀድላቸው ያቀረቡት ጥያቄ ተቀባይነት በማግኘቱ ውሳኔው ተነስቶ የጽሑፍ መልሳቸውን እንዲያቀርቡ ተለዋጭ ቀጠሮ ተሰጥቷቸው የነበረ መሆኑን፣ ይሁን እንጂ ተከሳሽ በቀጠሮ ዕለት መልስ ባለማቅረባቸው መብታቸው ታልፎ ክሱን ለመስማት ተለዋጭ ቀጠሮ የተያዘ መሆኑን፣ ክሱን ለመስማት በተያዘው ቀጠሮም ሳይቀርቡ በመቅረታቸው ጉዳዩ በድጋሚ በሌሉበት እንዲታይ ትዕዛዝ የተሰጠ መሆኑን፣ ከዚህ በኋላ ፍርድ ቤቱ ጉዳዩ መርምሮ በሕግ ግምት የሚሸፈን የፍሬ ነገር ክርክርን ተከራካሪ ወገኖች ባያነሱትም ግምቱን ፍርድ ቤቱ በራሱ ተፈጻሚ ማድረግ እንደሚገባው፣ እስከ 2 ዓመት ያልተከፈለ የወለድ ገንዘብ እንደተከፈለ የሚቆጠር ስለመሆኑ በፍትሐብሔር ሕግ ቁጥር 20 24 ንዑስ አንቀጽ 1 ስር የተመለከተው ግምት በባንክ በሚሰጥ ብድር ጉዳይም ተፈጻሚነት ያለው ስለመሆኑ የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 29181 በ24 2002 ዓ.ም አስገዳጅ የሕግ ትርጉም እንደሰጠና ይህንን የህሊና ግምት ለማፍረስ ከሳሽ በፍትሐብሔር ሕግ ቁጥር 2473 ንዑስ አንቀጽ 2 መሰረት ያቀረበው ማናቸውም አይነት ማስረጃ እንደሌለ ገልጾ ተከሳሽ ከዋናው ዕዳ ያልተከፈለውን ብር 41391 ከ50 ሳንቲምና ለኢንሹራንስ የተከፈለውን ብር 19586 ከ87 ሳንቲም ከወለድና ከቅጣት ወለድ ጋር ለከሳሽ እንዲከፍሉና የወጪና ኪሳራ መጠኑንም ከቀድሞ ዝቅ በማድረግ በ22 2 2004 ዓ.ም ውሳኔ መስጠቱን፣ በከሳሽ ጠያቂነት የይግባኝ ክርክሩን የሰማው ፌዴራል ከፍተኛ ፍርድ ቤት በበኩሉ የስር ተከሳሽ ወደ ክርክሩ እንዲገቡ የተፈቀደላቸው ቢሆንም በጽሑፍም ሆነ በቃል ያቀረቡት ክርክር በሌለበት ሁኔታ የስር ፍርድ ቤት የቀድሞ ውሳኔውን ራሱ በመለወጥ የሰጠው ውሳኔ ስነ ስርዓታዊ አይደለም በማለት ውሳኔውን ሽሮ በቀድሞ ውሳኔ መሰረት አፈጻጸሙ እንዲቀጥል ውሳኔ መስጠቱንና በመጨረሻም በስር ተከሳሽ ጠያቂነት የይግባኝ ክርክሩን የሰማው የፌዴራል ጠቅላይ ፍርድ ቤት የቀድሞ ውሳኔ የተነሳ በመሆኑ ጉዳዩን እንደገና ከመመርመር የፌዴራል የመጀመሪያ ደረጃ ፍርድ ቤትን የሚያግደው ነገር እንደሌለ ገልጾ የከፍተኛ ፍርድ ቤት ውሳኔ በመሻር የፍሬ ነገር ክርክሩን መርምሮ ይወስን ዘንድ ጉዳዩን በፍትሐብሔር ስነ ስርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሰረት ለፌዴራል ከፍተኛ ፍርድ ቤት በመመለስ ውሳኔ መስጠቱን የመዝገብ ግልባጭ ያመለክታል። አመልካች የሰበር አቤቱታ ያቀረበው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት በመሆኑ ሊታረም ይገባል በማለት ሲሆን የሰበር አቤቱታ ተመርምሮ በዚህ ጉዳይ ተጠሪ ብር 300,109 ከ15 ሳንቲም ከነወለዱ እንዲከፍሉ ውሳኔ ከተሰጠ በኋላ በሌለሁበት የተሰጠው ውሳኔ ይነሳልኝ በማለታቸው ውሳኔው ቢነሳም ተጠሪ የጽሑፍም ሆነ የቃል ክርክር ሊሰማ በተቀጠረበት ቀጠሮ ባለመቅረባቸው ፍርድ ቤቱ ጉዳዩን በድጋሚ በሌሉበት አይቶ ተጠሪ በፍትሐብሔር ሕግ ቁጥር 20 24 ንዑስ አንቀጽ 1 በተመለከተው የህሊና ግምት ተጠቃሚ ሊሆኑ ይገባል በማለት የወለድ ጥያቄውን ውድቅ አድርጎ ዋናውን ዕዳ ብቻ እንዲከፍሉ ሲወስን ቀደም ብሎ አመልካች የወለድ አሰላሉን በተመለከተ የያዘውን ሰነድ ሳይመለከት የማለፉን አግባብነት ተጠሪው ባሉበት ለማጣራት ይቻል ዘንድ ጉዳዩ ለሰበር ክርክር እንዲቀርብ በመደረጉ ግራቀኙ የጽሑፍ ክርክር ተለዋውጠዋል። የጉዳዩ አመጣጥና የክርክሩ ይዘት ከላይ የተመለከተው ሲሆን እኛም በዚህ ችሎት ምላሽ ማግኘት የሚገባው ነጥብ ተከሳሽ በሌሉበት በመጀመሪያ ተሰጥቶ የነበረው ውሳኔ በፍትሐብሔር ስነ ስርዓት ሕግ ቁጥር 78 ንዑስ አንቀጽ 2 መሰረት ተነስቶ ተከሳሽ ወደ ክርክሩ እንዲገቡ ትዕዛዝ ከተሰጠ በኋላ የጽሑፍ መልስ ሳያቀርቡና ክሱ ሊሰማ በተያዘው በቀጠሮም ሳይቀርቡ ከቀሩ በድጋሚ በሌሉበት ታይቶና ተመርምሮ በጉዳዩ ላይ ውሳኔ የሚሰጥበት ከሚሆን በስተቀር የተነሳ ውሳኔ ተመልሶ እንዲጸና የሚደረግበት አግባብ የለም ሲል የፌዴራል ከፍተኛ ፍርድ ቤት ውሳኔን በመሻር የፍሬ ጉዳይ ክርክርን መርምሮ ውሳኔ እንዲሰጥበት ጉዳዩን ለፌዴራል ከፍተኛ ፍርድ ቤት በመመለስ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ነው ለማለት ይቻላል ወይስ አይቻልም የሚል ጭብጥ መሆኑን በመገንዘብ ጉዳዩን ከዚህ ጭብጥ አንጻር መርምረናል። በዚህም መሰረት አንድ ተከሳሽ በክርክሩ ላይ ቀርቦ መልስ ሳይሰጥ ወይም ተገቢውን መከራከሪያ ሳያቀርብ በመቅረቱ በሌለበት አንድ ውሳኔ ወይም ትዕዛዝ የተሰጠ ሲሆን ውሳኔ ወይም ትዕዛዙ መሰጠቱን በተረዳው በአንድ ወር ጊዜ ውስጥ ቀርቦ ትዕዛዙ ወይም ውሳኔው እንዲነሳለት ሊያመለክት እንደሚችልና ፍርድ ቤቱም የሌላኛውን ወገን አስተያየት ከሰማ በኋላ የአመልካቹን አቤቱታ ተገቢ አድርጎ ከተቀበለው ውሳኔውን በማንሳት ክርክሩ እንደገና የሚሰማበትን ቀነ ቀጠሮ እንደሚሰጥ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 78 ተመልክቷል። በተያዘው ጉዳይ ተጠሪ በሌሉበት ታይቶ የተሰጠባቸው ውሳኔ ተነስቶ ክርክራቸውን ለማቅረብ እንዲችሉ እንዲፈቀድላቸው ያቀረቡት አቤቱታ ተቀባይነት አግኝቶ ውሳኔው ከተነሳና ክርክሩን እንደገና ለመቀጠል ቀጠሮ ከተያዘ በኋላ የፌዴራል የመጀመሪያ ደረጃ ፍርድ ቤት ለሁለተኛ ጊዜ ተጠሪ በሌሉበት የአመልካችን ክስና ማስረጃ መርምሮ ውሳኔ ለመስጠት የቻለው ተጠሪ በጽሑፍም ሆነ በቃል ክርክራቸውን ለመስማት በተሰጠው ቀጠሮ ባለመቅረባቸው ክርክሩን በድጋሚ በሌሉበት በማየት ነው። በመሰረቱ እንደ ተከሳሽ በሌለበት ታይቶ የተሰጠበት ውሳኔ ተነስቶ ክርክሩን ለማሰማት እንዲፈቀድለት ጠይቆና ተፈቅዶለት ጽሑፍም ሆነ ለቃል ክርክር በተያዘው ቀጠሮ በድጋሚ ሳይቀርብ ከቀረ ፍርድ ቤቱ ክርክሩን መምራት የሚገባው በምን አይነት ስርዓት እንደሆነ የሥነ ስርዓት ሕጉ በግልጽ ያስቀመጠው ነገር የለም። ይሁን እንጂ ፍርድ ቤቱ ተጠሪ ክርክር እንደገና ለማየት የሚያስችል በቂ ምክንያት ያቀረቡ መሆኑን አረጋግጦ የቀድሞውን ውሳኔ ያነሳው እስከሆነ ድረስ ተጠሪ ክርክራቸውን እንዲያቀርቡ በድጋሚ በተሰጣቸው እድል ተጠቃሚ ሳይሆኑ ከቀሩ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 70 ንዑስ አንቀጽ ፊደል ሀሌታ ውሃ በተመለከተው አጠቃላይ ድንጋጌና ክርክሩ እንደገና ለመስማት በተሰጠው ትዕዛዝ መሰረት የአመልካች ክስና ማስረጃ እንደገና ተመርምሮ ተገቢው ውሳኔ እንዲሰጥበት የሚደረግ ከሚሆን በስተቀር እንዲነሳ አስቀድሞ ትዕዛዝ የተሰጠበት የቀድሞ ውሳኔ በቀጥታ ተመልሶ እንዲጸና ሊደረግ የሚችልበት የሕግ አግባብ አይኖርም። የከሳሽ ወገን ክስና ማስረጃ እንደገና ተመርምሮ የሚሰጠው ውሳኔ ደግሞ እንደ ነገሩ ሁኔታ ከበፊቱ ውሳኔ ጋር ተመሳሳይ ወይም የተለየ ሊሆን ይችላል። በመሆኑም ተከሳሽ ወገን የቀድሞውን ውሳኔ ለማስለወጥ የሚችል የጽሑፍም ሆነ የቃል ክርክር ያላቀረበ እስከሆነ ድረስ የከሳሽ ወገንን ክስና ማስረጃ እንደገና መመርመር ሳያስፈልግ የተነሳው የቀድሞ ውሳኔ ተመልሶ እንዲጸና መደረግ ነበረበት በማለት አመልካች ያቀረበውን ክርክር ሕጋዊ መሰረት ያለው ሆኖ አላገኘ ነው። ሲጠቃለል ተጠሪ በሌሉበት በመጀመሪያ ተሰጥቶ የነበረው ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 78 ንዑስ አንቀጽ 2 መሰረት ተነስቶ ተጠሪ ወደ ክርክሩ እንዲገቡ ትዕዛዝ ከተሰጠ በኋላ የጽሑፍ መልስ ሳያቀርቡና ክሱ ሊሰማ በተያዘው በቀጠሮም ሳይቀርቡ ከቀሩ በድጋሚ በሌሉበት ታይቶና ተመርምሮ በጉዳዩ ላይ ውሳኔ የሚሰጥበት ከሚሆን በስተቀር አስቀድሞ የተነሳው ውሳኔ ተመልሶ እንዲጸና የሚደረግበት አግባብ አለመኖሩን ገልጾ የፌዴራል ከፍተኛ ፍርድ ቤት ውሳኔን በመሻርና የፍሬ ጉዳይ ክርክሩን መርምሮ ውሳኔ እንዲሰጥበት ጉዳዩን ለፌዴራል ከፍተኛ ፍርድ ቤት በመመለስ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ነው ለማለት የሚቻል ሆኖ ስላልተገኘ የሚከተለው ውሳኔ ተሰጥቷል። ውሳኔ 1. የስር ተከሳሽ ወደ ክርክሩ እንዲገቡ ትዕዛዝ ከተሰጠ በኋላ በጽሑፍም ሆነ በቃል ያቀረቡት ክርክር በሌለበት ሁኔታ የስር የፌዴራል የመጀመሪያ ደረጃ ፍርድ ቤት የቀድሞ ውሳኔውን ራሱ በመለወጥ በመዝገብ ቁጥር 114956 በ22/2/2004 ዓ.ም የሰጠው ውሳኔ ስነ ስርዓታዊ አይደለም በማለት ውሳኔውን ሽሮ በቀድሞ ውሳኔ መሰረት አፈጻጸሙ እንዲቀጥል የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 118042 በ8/12/2004 ዓ.ም የሰጠውን ውሳኔ በመሻር ተጠሪ ወደ ክርክሩ እንዲገቡ ትዕዛዝ ከተሰጠ በኋላ የጽሑፍ መልስ ሳያቀርቡና ክሱ ሊሰማ በተያዘው በቀጠሮም ሳይቀርቡ ከቀሩ በድጋሚ በሌሉበት ታይቶና ተመርምሮ በጉዳዩ ላይ ውሳኔ የሚሰጥበት ከሚሆን በስተቀር አስቀድሞ የተነሳው ውሳኔ ተመልሶ እንዲጸና የሚደረግበት የሕግ አግባብ አለመኖሩን ገልጾ የፌዴራል ከፍተኛ ፍርድ ቤት በፍሬ ጉዳይ ረገድ የይግባኝ ክርክሩን መርምሮ ውሳኔ ይሰጥበት ዘንድ ጉዳዩን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሰረት ወደ ፌዴራል ከፍተኛ ፍርድ ቤት በመመለስ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 82803 በ21/6/2005 ዓ.ም የሰጠው ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ጸንቷል። 2. የውሳኔው ግልባጭ ለስር ፍርድ ቤቶች ይላክ። 3. የሰበር ክርክሩ ያስከተለውን ወጪና ኪሳራ ግራቀኙ የየራሳቸውን ይቻሉ። 4. ውሳኔ ያገኘ ስለሆነ መዝገቡ ተዘግቷል። የማይነበብ የአምስት ዳኞች ፊርማ አለበት።
የሰበር መዝገብ ቁጥር 91968 ታህሳስ 15 ቀን 2006 ዓመተ ምህረት። ዳኞች አልማው ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች አቶ ግርማ ሰንበት አልቀረቡም። ተጠሪ ወይዘሮ አልማስ ገብረየስ፣ ጠበቃ ወንዶሰን ይልማው ቀረቡ። ጉዳዩን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ የቀረበው አመልካች የፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 37983 ታህሳስ 15 ቀን 2005 ዓመተ ምህረት የሰጠውን ውሳኔ በፍትሐብሔር ስነ ስርዓት ሕግ ቁጥር 6 መሰረት በድጋሚ በማየት እንዲያርምልኝ ያቀረብኩትን ማመልከቻ በቂ ሕጋዊ ምክንያት የለውም ብሎ ውድቅ ማድረጉ መሰረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ ይታረምልኝ በማለት ያቀረበውን የሰበር አቤቱታ አጣርቶ ለመወሰን ነው። 1. ከዚህ በፊት ያውን አመልካች ወይም ከሳሽ በመሆን ተከራክረዋል። አመልካች ተጠሪ የራሳቸው መጸዳጃ ቤት የላቸውም። ተከሳሽ ከሳሽ ጋር የመጸዳጃ ቤት በጋራ በመጠቀም ላይ እያለን ከሳሽ መጸዳጃ ቤቱን በጋራ ለመጠቀም ባለመቻሉ የራሴን መጸዳጃ ቤት ለመገንባት የእድሳት ፈቃድ አውጥተን ከሰራተኞች ጋር ተዋውዬ ቤቱን ማፍረስ ላይ እያለሁ ስራውን እንዳቆም የተደረግኩ በመሆኑ የተፈጠረው ሁከት እንዲወገድና የመጸዳጃ ቤቱን በማደስ ስራውን እንዳጠናቅቅ ይወሰንልኝ በማለት ክስ አቅርበዋል። ተጠሪ በተከሳሽነት ቀርባ መጸዳጃ ቤቱን የሰራሁት እኔ ነኝ፣ መጸዳጃ ቤቱ የሚገኘው በእኔ ይዞታ ስር ነው በማለት ተከራክራለች። ፍርድ ቤቱም የክፍሉን አስተዳደር መጸዳጃ ቤት በማን ይዞታ ስር እንደሆነ አረጋግጦ እንዲልክለት ጠይቆ መጸዳጃ ቤቱ በተጠሪ ይዞታ ስር መሆኑን በማረጋገጡ ይዞታው የተጠሪ ነው በማለት ታህሳስ 15 ቀን 2005 ዓ.ም ውሳኔ ሰጥቷል። 2. አመልካች በጉለሌ ክፍለ ከተማ የወረዳ 09 አስተዳደር ከዚህ በፊት የሰጠው የባለሙያ ማስረጃ ተገቢነት የሌለው መሆኑን አላግባብ የቤት ቁጥር 417 አመልካች ቤት የጋራ መገልገያ የሆነውን መጸዳጃ ወደ ቤት ቁጥር 418 ያጠቃለለ በመሆኑ ከዚህ በፊት የተጻፈው ደብዳቤ መሻር ያለበት ነው በማለት ጽፏል። ስለዚህ ቀደም ተብሎ ተጠሪ የውሳኔ ባለመብት የሆነችው ሐሰተኛን መረጃ መሰረት በማድረግ በመሆኑ በፍትሐብሔር ስነ ስርዓት ሕግ ቁጥር 6 መሰረት ፍርድ በድጋሚ ታይቶ እንዲታረምልኝ በማለት የጉለሌ ክፍለ ከተማ ቀበሌ 09 የመሬት ልማት ማኔጅመንት ጽሕፈት ቤት በቁጥር 7 ዝባር ክ ዝባር ከ ዝባር ወ 0 የሰኦ ዝባር 363 ዝባር 105 ታህሳስ 23 ቀን 2005 ዓ.ም የተጻፈውን ደብዳቤ በመጥቀስ የሰጠውን ማስረጃ በማያያዝ ጥያቄ አቅርበዋል። የስር ፍርድ ቤት አመልካች ፍርድ እንደገና እንዲታረምለት ያቀረበውን ጥያቄ ለማስረዳት ያቀረበችው የሰነድ ማስረጃዎች ቀደም ብሎ የተሰጠው ውሳኔ በሐሰተኛና ወንጀል ነክ ተግባሮች በተገኙ የሰነድ ማስረጃዎች መሆኑን የሚያሳይ አይደለም፣ ፍርዱ በድጋሚ የሚታይበት ምክንያት የለም በማለት ሚያዝያ 18 ቀን 2005 ዓ.ም ብይን ሰጥተዋል። 3. አመልካች ሐምሌ 12 ቀን 2005 ዓ.ም በተጻፈ የሰበር አቤቱታ የመጀመሪያ ውሳኔ የተሰጠው በሐሰት ተዘጋጅቶ በተሰጠ ማስረጃ መሰረት መሆኑን የሚያሳይ ሰነድ አቅርቤያለሁ። ይህም የፍትሐብሔር ስነ ስርዓት ሕግ ቁጥር 6 መስፈርት አያሟላም ተብሎ ውድቅ መደረጉ ተገቢነት የሌለው ነው በማለት አመልክቷል። ተጠሪ መስከረም 13 ቀን 2005 ዓ.ም የመጀመሪያ ውሳኔ የተሰጠው ሐሰተኛና በተጭበረበረ የወንጀል ተግባር መሆኑን የአመልካች ማስረጃ አያሳይም፣ የስር ፍርድ ቤት ብይን ስህተት የለበትም በማለት መልስ ሰጥታለች። አመልካች ጥቅምት 4 ቀን 2006 ዓ.ም የተጻፈ የመልስ መልስ አቅርባለች። 4. ከስር የክርክሩ አመጣጥና በሰበር ግራ ቀኙ ያቀረቡት የጽሑፍ ክርክር ከላይ የተገለጸው ሲሆን እኛም የስር ፍርድ ቤት አመልካች ከላይ የተገለጸው ሲሆን እኛም የስር ፍርድ ቤት አመልካች ከጉለሌ ክፍለ ከተማ ወረዳ 9 አስተዳደር ያቀረበው ማስረጃ የፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 6 ንዑስ አንቀጽ 1 መስፈርት አያሟላም በማለት ውድቅ ማድረጉ በአግባቡ ነው ወይስ አይደለም የሚለውን ጭብጥ በመያዝ ጉዳዩን መርምረናል። 5. ጉዳዩን እንደመረመርነው የስር ፍርድ ቤት ይዞታው የተጠሪ ነው ብሎ ታህሳስ 15 ቀን 2005 ዓመተ ምህረት ለሰጠው ውሳኔ መሰረት የሆነው በጉለሌ ክፍለ ከተማ የወረዳ 9 የመሬትና ፕሮሰስ ካውንስል የጻፈው ደብዳቤ ቀደም ሲል በሚመለከተው ክፍል በGIS ላይ 9997 ተብሎ የተገለጸው ቦታ የማን ይዞታ እንደሆነ ለማየት የሚያስቸግርና የጋራ መገልገያ መሆኑ ተረጋግጦ የተሰጠውን ውሳኔና የተጻፈውን ደብዳቤ ግንዛቤ ውስጥ ያላስገባ በመሬት ላይ ይዞታውን ወይም መጸዳጃ ቤቱን አመልካችና ተጠሪ በጋራ የሚገለገሉበት መሆኑን የሚደብቅና በቀድሞ የወረዳ 8 ቀበሌ 11 የቤት ቁጥር 417 ነዋሪ የሆነውን አመልካችን የመጸዳጃና የማብሰያ ቤት ለቤት ቁጥር 418 በማጠቃለል በካርታ ቁጥር 20 ዝባር 11 ዝባር 26812 ዝባር 00 እንዲሰጥ ያደረገ መሆኑን የጉለሌ ክፍለ ከተማ ወረዳ 09 አስተዳደር አረጋግጦ በደብዳቤ የገለጸ መሆኑን የስር ፍርድ ቤት ውሳኔ ተረድተናል። 6። ይህም ይዞታው የተጠሪ ነው ተብሎ ውሳኔ ለመስጠት መሰረት የሆነው መረጃ እውነታውን የማያሳይና ከዚህ በፊት የተሰጡ አስተዳደራዊ ውሳኔዎችንና የተጻፉ ደብዳቤዎችን አላግባብ በማለፉ የተሰጠ ሐሰተኛ ማስረጃ መሆኑን የሚያሳይ ነው። አንድ የመንግስት አካል ወይም ባለስልጣን እውነተኛውን ሳያጣራ መስጠት የማይገባውን ሐሰተኛ ማስረጃ ለፍርድ ቤት በመስጠቱ ውሳኔ የተሰጠበት ወገን ማስረጃው ሐሰተኛ መሆኑን የሚያረጋግጥ ማስረጃ እስካቀረበ ድረስ የፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ንዑስ አንቀጽ 1 መስፈርትን ያላሟላህ ስለሆነ ፍርድ በድጋሚ አይታይልህም መባሉ የፍትሐብሔር ሥነ ሥርዓት ሕግ ቁጥር አንቀጽ 6 ንዑስ አንቀጽ 1 መሰረታዊ ዓላማ የሚያሳካ ሆኖ አላገኘውም። ምክንያቱም ፍርድ ቤቱ በድጋሚ እንዲታይ የጠየቀው ሰው ሐሰተኛ መረጃ የተሰጠው መንግስት በኃላፊነት ቦታ ላይ ባስቀመጠው ባለስልጣንና በመንግስት አካል መሆኑን ከማስረዳት አልፎ የመንግስት ባለስልጣን ይህንን ህገወጥ ተግባር የፈጸመበትን ምክንያት እንዲያስረዳ ሊጠይቅ የሚገባው እንዳልሆነ ከወንጀል ሕጉ አንቀጽ 403 እና አንቀጽ 405 ድንጋጌዎች ከፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ንዑስ አንቀጽ 1 ድንጋጌ ጋር በማጣመር በማየት ለመረዳት ይቻላል። 7። ስለዚህ የስር ፍርድ ቤት ታህሳስ 15 ቀን 2005 ዓ.ም ለሰጠው ውሳኔ መሰረት ያደረገው ለክፍሉ አስተዳደር የተጻፈ ደብዳቤ እውነታውን የማያሳይና ሐሰተኛ ማስረጃ መሆኑን የጉለሌ ክፍለ ከተማ ቀበሌ 09 አስተዳደር በጻፈው ደብዳቤ የተገለጸ መሆኑ የስር ፍርድ ቤት ፍርዱን በፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ንዑስ አንቀጽ 1 መሰረት እንደገና ለማየት በቂና ሕጋዊ ምክንያት ያለው ሆኖ አግኝተነዋል። ስለሆነም የስር ፍርድ ቤት ፍርዱን በድጋሚ ለማየት በቂ ምክንያት የለም በማለት የሰጠው ብይን መሰረታዊ የሕግ ስህተት የለበትም በማለት ወስነናል። ውሳኔ 1። የፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 37483 ሚያዝያ 15 ቀን 2005 ዓ.ም የሰጠው ብይን ተሽሯል። 2. የፌዴራል የመጀመሪያ ደረጃ ፍርድ ቤት በፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 መሰረት ጉዳዩን በድጋሚ በማየት የግራ ቀኙን ክርክርና ማስረጃ በመቀበልና በመስማት እንደዚሁም አስፈላጊውን ማጣራት በማድረግ ውሳኔ እንዲሰጥበት ጉዳዩን በፍትሐብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሰረት መልሰን ልከንለታል። 3. በዚህ ፍርድ ቤት ግራ ቀኙ ያወጡትን ወጪና ኪሳራ ለየራሳቸው ይቻሉ። 4. መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 85468 መስከረም 24 ቀን 2006 ዓመተ ምህረት ከገጽ 216 እስከ 223። ዳኞች ተገኔ ጌታነህ፣ አለማው ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ ሙስጠፋ አህመድ። አመልካች ሳባ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር፣ ጠበቃ ምስጋናው ካሴ ቀረቡ። ተጠሪ የፕራይቬታይዜሽንና የመንግስት ልማት ድርጅቶች ተቆጣጣሪ ኤጀንሲ። ነገረ ፈጅ መስፍን በሻህ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ። ይህ የሰበር አቤቱታ ሊቀርብ የቻለው አመልካች በሽያጭ ውል መሰረት ለተጠሪ ሊከፍል የሚገባውን ቀሪ የሽያጭ ገንዘብና የተጣራ ትርፍ ክፍያ እንዲከፍል ተጠሪ በፌዴራል ከፍተኛ ፍርድ ቤት በአመልካች ላይ ክስ መስርቶ ፍርድ ቤቱም ግራ ቀኙን አከራክሮ አመልካችን ለክሱ ኃላፊ በማድረግ ለክሱ መሰረት የሆነውን ገንዘብ ሊከፍል ይገባል በማለት ውሳኔ በመስጠቱና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎትም ይሄ ውሳኔ ጉድለት የለበትም በማለቱ መሰረታዊ የሕግ ስህተት ተፈጽሟል በማለት አመልካች ቅሬታ በማቅረቡ ነው። የጉዳዩ አመጣጥም ባጭሩ ሲታይ ተጠሪ በአመልካች ላይ በፌዴራል ከፍተኛ ፍርድ ቤት ባቀረበው ክስ የቦሌ ቡልቡላ ጠጠር ማምረቻ አክሲዮን ማህበር ለመሸጥ ባወጣው የጨረታ ማስታወቂያ መሰረት ከተወዳዳሪዎች መካከል አመልካች የአክሲዮን ማህበሩን ሙሉ ድርሻ ለመግዛት ባቀረበው ዋጋ እና business plan መሰረት አሸናፊ በመሆኑ ሐምሌ 8 ቀን 1999 ዓ.ም በተፈረመ የሽያጭ ውል በብር 17 ሚሊዮን 20,570 ብር ለመግዛት ስምምነት ማድረጉን፣ የሽያጭ ውሉ አንቀጽ 4 ንዑስ አንቀጽ 2 መሻሻል በማስፈለጉ ጥር 12 ቀን 2002 ዓ.ም ማሻሻያ የተደረገለት መሆኑን፣ በዚሁ መሰረትም አመልካች የሽያጩን ጠቅላላ ዋጋ 35% ብር 5,957,060 ብር ከፍሎ ቀሪውን 65% የሽያጭ ዋጋ ደግሞ በየዓመቱ በኩል ክፍያ ወለድን ጨምሮ አመልካች ለተጠሪ እየከፈለ ሐምሌ 8 ቀን 2004 ዓ.ም ድረስ ለማጠናቀቅ ስምምነት መደረጉን፣ ክሱ እስከቀረበበት ሰኔ 17 ቀን 2003 ዓ.ም እና እስከ ሚያዝያ 30 ቀን 2003 ዓ.ም ድረስ መክፈል የነበረበትና ያልተከፈለ የሽያጭ ቀሪ ገንዘብ ብር 5,129,494 ብር፣ ወለድና ቅጣት ብር 735,637 ብር፣ በጠቅላላው ብር 5,865,131 እንደሚፈለግበት በሽያጭ ውሉ አንቀጽ 6 ንዑስ አንቀጽ 2 መሰረት ከሐምሌ 1 ቀን 1998 ዓ.ም ጀምሮ ርክክቡ እስከተጠናቀቀበት ዕለት ድረስ ያለውን የተጣራ ትርፍ አመልካች ለተጠሪ መክፈል ያለበት መሆኑ በግራ ቀኙ ስምምነት የተደረገበት መሆኑና አመልካች ያልከፈለው ብር 2,821,490 ሆኖ ይህም አክሲዮን ማህበር ላይ የተመሰከረላቸው የሂሳብ አዋቂዎችና ኦዲተሮች ያረጋገጡት የሂሳብ መጠን መሆኑን፣ ተጠሪ ገንዘቡ እንዲከፈለው በተለያየ ጊዜያት ለአመልካች ማስጠንቀቂያ ማሳሰቢያ ቢልክለትም አመልካች የተለያየና አጥጋቢ ያልሆነ ምክንያት እያቀረበ ለመክፈል ፈቃደኛ ያለመሆኑን ዘርዝሮ ከዋናው የሽያጭ ገንዘብ ቀሪና የተጣራ ትርፍ ክፍያ በጠቅላላው ብር 8,686,621 እና በውሉ ላይ የተመለከተውን ወለድ 7.5% ገንዘቡን ከፍሎ እስከሚያጠናቀቅበት ጊዜ ድረስ ታስቦ አመልካች እንዲከፍል ይወሰንለት ዘንድ ዳኝነት መጠየቁን የሚያሳይ ነው። የተጠሪ ክስና ማስረጃ ለአመልካች ደርሶ በሰጠው መልስ የሽያጭ ውሉ መኖሩና 35% መክፈሉን እንዲሁም ቀሪው 65% የሽያጭ ገንዘብ ተከፍሎ የሚጠናቀቅበት ጊዜ ሐምሌ 8 ቀን 2004 ዓ.ም መሆኑን ሳይክድ ክሱ በውሉ የተመለከተው የጊዜ ገደብ ሳያልቅ የቀረበ በመሆኑ ተቀባይነት የለውም። አመልካች ድርጅት የገባውን ውል ግዴታ የሚያፈርስ አንዳችም ጥፋት ያለመፈጸሙን፣ ለመክፈል እምቢተኛ አለመሆኑን፣ ማስጠንቀቂያ ተሰጥቶት አለመክፈሉም እንደ እምቢተኛ ያስቆጥረዋል የሚባል ከሆነም በተለያየ ጊዜ የተከሰተውን የተፈጥሮና ሰው ሰራሽ ችግሮች አስመልክቶ የተሰጡት የጽሑፍ መልሶችና ማስረጃዎች መቅረባቸውን፣ የማሻሻያ ውሉም የመክፈያ ጊዜ ገደቡን ያልነካው መሆኑን፣ የመጀመሪያ ውል ከተደረገ በኋላ በየዓመቱ እኩል ክፍያ የሚል ሐረግ ተጠሪ በማስገባት ውሉ እንዲሻሻል ያደረገው አመልካች ያጋጠመውን የኤሌክትሪክ ኃይል መቋረጥና በፈረቃ ስራ እንዲሰራ የመደረጉን ሁኔታ ያላገናዘበና በወቅቱ በተፈጠረው ሰው ሰራሽና የተፈጥሮ ችግሮች ምክንያት ጥያቄዎችን ለተጠሪ ሲያቀርብ ውሉ ተሻሻለ እንጂ ቀደም ሲል የነበረውን ውል በየዓመቱ በኩል ክፍያ ትከፍላለህ የሚል ስምምነት ያለመደረጉን፣ አመልካች በኤሌክትሪክ ኃይል እጥረት ለ2 ዓመታት ያህል ማምረቱን ማቆሙን፣ ለ150 ሰራተኞች ደመወዝ ከብር 200 ሺህ በላይ መከፈሉንና ይህንን ችግር ለተጠሪ ማሳወቁን፣ በዚህ መሰረት ውይይት ተደርጎ የሽያጭ ዋጋና ወለዱ በረዥም ጊዜ ክፍያ ተከፍሎ እንዲያልቅ በውሉ ላይ የተቀመጠው ቅጣት ደግሞ እንደማይከፈልና እንደሚነሳ፣ የድርጅቶቹን ሕልውናና የሰራተኞችን ቀጣይ ሕይወት ለመታደግ ሲባል ስምምነት ላይ የተደረሰና በኤጀንሲ ቦርድም እንዲጸድቅና ተቀባይነት እንዲያገኝ መደረጉን፣ አመልካች ድርጅት ከሚፈለግበት ዕዳ ላይ በቅድሚያ ብር 5,957,060 እና በተለያዩ ሰነዶች የተከፈለ ብር 3,732,622 በአጠቃላይ ብር 9,689,682 ከነትርፍ ድርሻው የመክፈያውን የጊዜ ገደብ ሳይጠብቅ መክፈሉን፣ ተጠሪ ከሚያዝያ 30 ቀን 2003 ዓ.ም በኋላ ያለውን እንዳልፈለገው ተቆጥሮ ዕዳው ከመክፈል ቀሪ ይሆናል ስለሚል ሕጉ ተጠሪ መስሪያ ቤት የጠየቀው ወደፊት የመክሰስ መብት በሕግ ተቀባይነት የሌለው መሆኑን፣ አመልካች የጠጠር ማምረቻ ቦታ ሚያዝያ 3 ቀንና ሚያዝያ 26 ቀን 2003 ዓ.ም ከቦሌ ክፍለ ከተማ አስተዳደር የወረዳ 12 ዋና ስራ አስኪያጅ ጽሕፈት ቤት በተጻፈ ደብዳቤ ቦታውን እንዲለቅ በመደረጉ ድርጅቱ ስራውን ማቆሙንና ይህም ከአቅም በላይ የሆነ ምክንያት መሆኑን ዘርዝሮ የተጠሪ ክስ ውድቅ ሊሆን ይገባል በማለት ተከራክሯል። የግራ ቀኙ ክርክር በዚህ መልኩ የቀረበለትም የፌዴራል ከፍተኛ ፍርድ ቤትም ጉዳዩን መርምሮ አመልካች በውሉ መሰረት ለክሱ ኃላፊነት ያለበት መሆኑን፣ የኤሌክትሪክ መቋረጥም ሆነ የቦታው ለሕዝብ ጥቅም ሲባል መወሰድ የውል ግዴታውን ለመፈጸም የማያስችሉ ከአቅም በላይ የሆኑ ምክንያቶች ናቸው ሊባሉ የማይችሉ መሆኑን በምክንያትነት ይዞ በዚህ ረገድ የቀረበውን የአመልካችን ክርክርም ውድቅ ያደረገው ሲሆን፣ አመልካች በሽያጭ ውሉ መሰረት ሊከፈለው የሚገባውን ቀሪ ገንዘብ እስከ ሚያዝያ 30 ቀን 2003 ዓ.ም ድረስ መክፈል የነበረበትን ብር 5,129,494 በመጀመሪያ ውልና በተሻሻለ ውል መሰረት መክፈል የነበረበትን ገንዘብ ባለመክፈሉ በውሉ አንቀጽ 8 ንዑስ አንቀጽ 3 መሰረት ቅጣት ብር 735,637፣ በዋናው ውል አንቀጽ 6 ንዑስ አንቀጽ 2 መሰረት ከሐምሌ 1 ቀን 1998 ዓ.ም ጀምሮ ርክክቡ እስከተጠናቀቀበት ዕለት ድረስ ያለውን የተጣራ ትርፍ ብር 2,821,490፣ በውሉ አንቀጽ 4 ንዑስ አንቀጽ 4 መሰረት ደግሞ ላልተከፈለው ቀሪ የሽያጭ ገንዘብ ለተጣራ ትርፍ ክፍያ ወለድ ብር 7.5% ተከፍሎ እስኪጠናቀቅ ድረስ ያለውን አመልካች ለተጠሪ እንዲከፍል ሲል ወስኗል። በዚህ ውሳኔ የአሁኑ አመልካች ቅር በመሰኘት ይግባኙን ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ያቀረበ ቢሆንም ይግባኙ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 337 መሰረት ተሰርዞበታል። የአሁኑ የሰበር አቤቱታ የቀረበውም ይህንን ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሰረታዊ ይዘትም ተጠሪ በውሉ የተመለከተው የመክፈያ ጊዜ ሳይጠናቀቅና ውሉ የተሻሻለ መሆኑን የሚያሳይ ማስረጃ በፍርድ ቤቱ እገዛ እንዲቀርብ ተጠይቆ ማስረጃው ሳይቀርብ መቅረቱ፣ እንዲሁም የውል ግዴታውን አመልካች ከኤሌክትሪክ ኃይል መቋረጥና ተጠሪ የሸጠው የጠጠር ማምረቻ ድርጅት ያለበትን ቦታ መንግስት ለኮንዶሚኒየም መስሪያ በመፈለጉ በአስቸኳይ ቦታው እንዲለቀቅ ተጠይቆ ቦታውን አመልካች በመልቀቅ ስራውን ያቆመ መሆኑ የውል ግዴታውን ለመወጣት የማያስችሉ ምክንያቶች ሆነው እያለ የበታች ፍርድ ቤቶች ሁኔታዎቹ ስለመፈጠራቸው እንኳ በአግባቡ ሳይመረምሩ ማለፋቸው ያላግባብ ነው የሚል ነው። አቤቱታው ተመርምሮም በዚህ ሰበር ሰሚ ችሎት እንዲታይ በመደረጉ ለተጠሪ ጥሪ ተደርጎለት ቀርቦ ግራቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም የዚህን ችሎት ምላሽ የሚያስፈልገው አብይ ነጥብ በጉዳዩ ላይ በተሰጠው ውሳኔ መሰረታዊ የሆነ የሕግ ስህተት ተፈጽሟል ለማለት ይቻላል ወይስ አይቻልም የሚለው ሆኖ ተገኝቷል። ይህንኑ ጭብጥ ለመመለስ ይቻል ዘንድም በአመልካች የቀረቡትን መሰረታዊ የቅሬታ ነጥቦች አንድ ባንድ መመልከቱ ተገቢ በመሆኑ እንደሚከተለው መርምረናል። አመልካች አጥብቆ ከሚከራከርባቸው መሰረታዊ ነጥቦች አንዱ ስለ ውሉ መሻሻል እንደሚያስረዳ ተገልጾ በፍርድ ቤት እገዛ እንዲቀርብ የተጠየቀው ማስረጃ በስር ፍርድ ቤት ሳይቀርብ ውሳኔ መሰጠቱ ያለ አግባብ ነው የሚል ይገኝበታል። አመልካች ይህ ማስረጃ ቃለ ጉባኤ ስለመሆኑ ጠቅሶ ማስረጃው ቢቀርብ የሚያስረዳው አመልካቹ ከወለድና ከቅጣት ነፃ መሆኑን ስለመሆኑ የገለጸ ሲሆን፣ ተጠሪ በበኩሉ በተጠሪ እጅ የሚገኘው ቃለ ጉባኤ ለማስረጃነት መቅረቡን ወለድና ቅጣትንም ነፃ ለማድረግ ስምምነት የሌለ መሆኑን ጠቅሶ መልሱን ሰጥቷል። በመሰረቱ ከሳሽ ክሱን ሲያቀርብ አስፈላጊ ማስረጃዎችን በሙሉ አጠቃሎ ማቅረብ፣ ሊያቀርባቸው የማይችላቸውን ደግሞ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 145 መሰረት በፍርድ ቤቱ እገዛ እንዲቀርቡለት መጠየቅ የሚችል መሆኑን በፍትሐ ብሔር ሥነ ሥርዓት ሕጉ ስር የተደነገጉት የማስረጃ አቀራረብ ደንቦች ያሳያሉ። ይህ የማስረጃ አቀራረብ ስርዓት ለተከሳሽም የሚሰራ ስለመሆኑ ከፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 234 ንዑስ አንቀጽ 1 ድንጋጌ ይዘት የምንረዳው ጉዳይ ነው። በመሆኑም ከሳሹ ወይም ተከሳሹ ሊያቀርባቸው ሲችል ሆነ ብሎ ወይም በቸልተኝነት ያላቀረባቸውን ማስረጃዎች በክርክር ሂደት ሁሉ እያንጠባጠበ ሊያቀርብ ወይም የማስረጃ ማሰባሰብ ስራውን ፍርድ ቤት እንዲያከናውን ሊጠይቅ የሚችልበት የማስረጃ አቀራረብ ስርዓት የሌለ ሲሆን ከሥነ ሥርዓት ሕጉ ዓላማ ጋርም አብሮ የማይሄድ ጉዳይ በመሆኑ ሕጉ የሚፈቅደው አካሄድ አይደለም። በፍርድ ቤት እገዛ ማስረጃ የሚቀርበው ተከራካሪ ወገን አጠቃሎ ማቅረብ የማይችላቸው መሆኑ በቅድሚያ ሲረጋገጥ ነው። ከዚህም በተጨማሪ በፍርድ ቤት ማስረጃ እንዲቀርብ ጥያቄ ሲቀርብ ፍርድ ቤቱ ማስረጃው ለጉዳዩ ያለውን አግባብነትን በመመልከት ተገቢውን ትዕዛዝ መስጠት የሚችል መሆኑን ከማስረጃ አቀራረብ ደንቦች ይዘትና መንፈስ የምንረዳው ጉዳይ ነው። ከዚህ አንጻር ጉዳዩን ስንመለከተው አመልካች አልቀረበልኝም የሚለው ማስረጃ ስለመቅረቡ ተጠሪ የገለጸ ከመሆኑም በላይ አለ የተባለው ማስረጃ ደግሞ ቃለ ጉባኤ ሆኖ በወለድና በቅጣት ኃላፊነት ላይ በይዘቱ ከዋና ውልና ጥቅምት 12 ቀን 2002 ዓ.ም ተደረገ ከተባለው የማሻሻያ ውል የተለየ መሆኑን አመልካች ጠቅሶ የሚከራከር በመሆኑ አመልካች የውሉ ቅጂ የራሱን ድርሻ ከተጠሪ ሳይወስድና ሳይኖረው የሚቀርበት ሕጋዊ ምክንያትና አግባብ ይኖራል ተብሎ ስለማይታሰብ ማስረጃውን ራሱ ማቅረብ ይገባው የነበረ ከመሆኑም በላይ ሰነዱ ቃለ ጉባኤ ብቻ ነው ከተባለ ደግሞ በጽሑፍ የተደረገውን ውል ማሻሻል የሚቻለው የመጀመሪያው ውል በተደረገበት የጽሑፍ አግባብ ስለመሆኑ የፍትሐ ብሔር ሕግ ቁጥር 1722 ንዑስ አንቀጽ 1 ድንጋጌ የሚያስገነዝበን ጉዳይ በመሆኑ ማስረጃው ቢቀርብም በሕግ ፊት ዋጋ የሚሰጠው ነበር ለማለት የሚቻል ሆኖ አልተገኘም። ስለሆነም አመልካች ማስረጃውን ለማቅረብ የማይችል የነበረ ስለመሆኑ ባልተረጋገጠበትና ማስረጃውም በሕጉ አግባብ ውሉ መሻሻሉን የሚያሳይ ሳይሆን ቃለ ጉባኤ መሆኑን ጠቅሶ በሚከራከርበት አግባብ የማስረጃ ማቅረብ መብቱ ሳይጠበቅ ውሳኔ እንደተሰጠ አድርጎ የሚያቀርበው ቅሬታ ተቀባይነት የሚሰጠው ሆኖ አልተገኘም። ሌላው አመልካች አጥብቆ በሚከራከርበት ነጥብ በውሉ የተመለከተው የመክፈያ ጊዜ ከመድረሱ በፊት ክሱ መቅረቡ ያለ አግባብ ነው በሚል ምክንያት ነው። በእርግጥ አንድ ተዋዋይ በውሉ የተመለከተውን ግዴታ እንዲወጣ የሚጠየቀው በውሉ በተመለከተው የክፍያ የጊዜ ገደብ ግዴታውን ሳይወጣ መቅረቱ ሲረጋገጥ መሆኑ ከፍትሐ ብሔር ሕግ ቁጥር 1731 ንዑስ አንቀጽ 1፣ 1740፣ 1756፣ 1846 እና ከሌሎች ድንጋጌዎች ይዘትና መንፈስ የምንገነዘበው ጉዳይ ነው። በተያዘው ጉዳይም የሽያጭ ገንዘቡን አመልካች ከፍሎ ለማጠናቀቅ በውሉ ተቆርጦ የተቀመጠው የጊዜ ገደብ ሐምሌ 8 ቀን 2004 ዓ.ም መሆኑ በፍሬ ነገር ደረጃ የተረጋገጠ ጉዳይ ነው። ይህ ጊዜ በሕጉ አግባብ ተሻሽሏል የሚል ክርክር አመልካች የሌለው መሆኑን የክርክሩ ሂደት ያሳያል። እንግዲህ በውሉ የተመለከተው የገንዘቡ መክፈያ ጊዜ ሐምሌ 8 ቀን 2004 ዓ.ም ሆኖ እያለ ተጠሪ አመልካች ግዴታውን አልተወጣም በሚል ክስ ያቀረበው ሰኔ 17 ቀን 2003 ዓ.ም በውሉ ከተመለከተው ጊዜ ቀድሞ ነው። ይህ ተገቢ ያልነበረ መሆኑን ይህ ችሎት የሚቀበለው ጉዳይ ነው። ይሁን እንጂ አሁን የስር ፍርድ ቤት ውሳኔ እስከሰጠበት እስከ ሐምሌ 13 ቀን 2004 ዓመተ ምህረት ድረስም ሆነ ክርክሩ እስከዚህ ሰበር ሰሚ ችሎት ደርሶ ባለበት ሁኔታ በውሉ የተመለከተው የሽያጭ ገንዘቡን ከፍሎ የማጠናቀቂያ የጊዜ ገደብ አልፎ ከአንድ ዓመት በላይ ተጨማሪ ጊዜ ማለፉን የክርክሩ ሂደት የሚያስገነዝበን ፍሬ ነገር ነው። በመሆኑም በውሉ የተመለከተው የጊዜ ገደብ አልደረሰም የሚለው የአመልካች የክርክር ነጥብ በስር ፍርድ ቤት ውሳኔ ሲሰጥም ሆነ በአሁኑ ጊዜ ቀሪ የሆነ በመሆኑና በእነዚህ ጊዜያት ውስጥ ደግሞ አመልካች ግዴታውን የተወጣ መሆኑን ወይም እየተወጣ የሚገኝ መሆኑ ገልጾ ያቀረበው ክርክር ስለሌለ በፍትሐብሔር ስነ ስርዓት ሕግ ቁጥር 280 አግባብ የገንዘቡ መክፈያ ጊዜ አልደረሰም የሚለው መከራከሪያ ነጥብ የክርክሩ ምክንያት ሊሆን የሚችል ሆኖ አልተገኘም። ስለሆነም በዚህ ረገድ የቀረበው የአመልካች መከራከሪያ ነጥብም ተቀባይነት ሊሰጠው የሚገባ ሆኖ አልተገኘም። ሌላው አመልካች የሚከራከርበት ነጥብ የኤሌክትሪክ ኃይል መቋረጥና ከተጠሪ የገዛው የጠጠር ማምረቻው ድርጅት የነበረበት ቦታ ለኮንዶሚኒየም መስሪያ በመንግስት መወሰዱ ግዴታውን ለመወጣት የማያስችሉ ከአቅም በላይ የሆኑ ምክንያቶች ናቸው ተብሎ የቀረበው ክርክር በስር ፍርድ ቤቶች የታለፈው ከአቅም በላይ የሆነ ምክንያት መፈጠር አለመፈጠሩ እንኳ በአግባቡ ሳይመረመርና ቦታውን አመልካች እንዲለቅ ያደረገው የቦሌ ክፍለ ከተማ መሬት ልማት ባንክና ከተማ ማደስ ፕሮጀክት ጽሕፈት ቤት ወደ ክርክሩ ጣልቃ እንዲገባ ሳይደረግ ነው የሚል ነው። እኛም ጉዳዩ እንደተመለከትነው የኤሌክትሪክ ኃይል እጥረት የነበረ መሆኑና ድርጅቱ የነበረበት ቦታ ለኮንዶሚኒየም መስሪያ ተፈልጎ በአስቸኳይ እንዲለቀቅ ሚያዝያ 3 እና 16 ቀን 2003 ዓ.ም በሚመለከተው የመንግስት አካል ለአመልካች ደብዳቤ መጻፉ በፍሬ ነገር ደረጃ የተረጋገጠ ሲሆን የኤሌክትሪክ ኃይል እጥረቱ ግን አመልካችን ድርጅቱን ከተጠሪ ከተረከበበት ጊዜ ጀምሮ ክስ እስከቀረበበት ጊዜ ድረስ ሙሉ በሙሉ እንዳይጠቀም ያደረገው ስለመሆኑ ተገልጾ በአመልካች ክርክር ያልቀረበበት ከመሆኑም በላይ የስር ፍርድ ቤት ችግሩ ከአቅም በላይ የሆነ ምክንያት ነው ለማለት የማያስችል ነው በማለት ውድቅ ያደረገው መሆኑን ተገንዝበናል። ስለዚህ የስር ፍርድ ቤት በዚህ ረገድ የቀረበውን የአመልካችን ክርክር በአግባቡ ሳይመረምር አልፏል የሚለው የአመልካች ቅሬታ የስር ፍርድ ቤትን የውሳኔ ይዘት ያላገናዘበ በመሆኑ እውነት የሌለው ነው። ስለሆነም በሕግ ጭብጥነት መታየት ያለበት የኤሌክትሪክ ኃይል እጥረት ከአቅም በላይ የሆነ ምክንያት ነው ተብሎ ሊወሰድ ይችላል ወይስ አይችልም የሚለው ነው። በዚህ መሰረትም ከአቅም በላይ የሆነ ሁኔታ አለ ለማለት የሚቻለው መቼ እንደሆነ በፍትሐ ብሔር ሕግ ቁጥር 1792 ላይ የተመለከተ ሲሆን ይህም ድንጋጌ ከአቅም በላይ የሆነ ሊመልሱት የማይቻል ኃይል ደርሷል የሚባለው ባለዕዳው ባላሰበው ነገር ድንገት ደራሽ ሆኖበት ግዴታውን እንዳይፈጽም ፍጹም መሰናክል በሆነ አይነት የሚደግፈው ነገር ባጋጠመ ጊዜ እንደሆነ ተደንግጓል። በዚሁ አንቀጽ ንዑስ ቁጥር 2 ላይ ደግሞ በአእምሮ ግምት ባለዕዳው ቀደም ብሎ ሊያስብበት የሚችል መሆኑ የታወቀ አንድ ድንገተኛ ደራሽ ነገር ወይም ለውሉ አፈጻጸም ከባድ የሆነ ወጪ በባለዕዳው የሚደርስበት ቢሆን ከአቅም በላይ የሆነ ኃይል ነው ተብሎ እንደማይገመት ተመልክቷል። በመሆኑም በእነዚህ የሕጉ ድንጋጌዎች መሰረት ከአቅም በላይ የሆነ ሁኔታ ተከስቷል ሊባል የሚችለው ባለዕዳው በምንም መልኩ በቅድሚያ ሊያስበው ወይም ሊገምተው የማይችል ክስተት ሲፈጠር ነው። ነገር ግን ባለዕዳው ሁኔታው ሊፈጠር ወይም ሊከሰት እንደሚችል ቀድሞ ሊገምት ወይም ሊያስብና ጥንቃቄ ሊያደርግበት የሚችል ከሆነ ሁኔታው ድንገተኛ ደራሽ ነገር ቢሆን እንኳን ከአቅም በላይ የሆነ ነገር ተብሎ እንደማይገመት መገንዘብ ይቻላል። ወደ ተያዘው ጉዳይ ስንመለስም የስር ፍርድ ቤቶች አመልካችን ለክሱ ኃላፊ ያደረጉት የክሱ ምክንያት የሆነውን ዕዳ ለመክፈል የኤሌክትሪክ ኃይል እጥረት ከአቅም በላይ የሆነ ምክንያት ነው ተብሎ የሚወሰድ አይደለም በማለት ነው። በመሆኑም አመልካች የገዛው ድርጅት የጠጠር ማምረቻና ይህንኑ ስራ የሚሰራውም በኤሌክትሪክ ኃይል መሆኑ ቀድሞ የሚታወቅ ሲሆን ለስራው ቀጣይነት የኤሌክትሪክ ኃይል አስተማማኝ መሆኑን ለስራ በሚሰማራበት ጊዜም ሆነ በወቅቱ በአገሪቱ ካለው ተጨባጭ ሁኔታ አጣርቶ የክፍያ ምንጩ የድርጅቱ ስራና በስራው የሚገኘው ገቢ ከመሆኑ ጋር አገናዝቦ የክፍያ ጊዜውን በተመለከተ ከተጠሪ ጋር ስምምነት ሊያደርግበት ይችል የነበረ መሆኑ የሚታመን ከመሆኑም በላይ በዚህ ረገድ አስፈላጊውን ጥንቃቄ አድርጎ ግዢውን ከፈጸመ በኋላም ተገቢውን ጥንቃቄ ማድረግ የሚችልበት ጉዳይ ነው። ይህንን ሳያደርግ ቀርቶ ጉዳት ቢደርስ እንደ ሕጉ አነጋገርና መንፈስ ከአቅም በላይ የሆነ ሁኔታ ሊባል አይችልም። ስለሆነም አመልካች ከላይ እንደተመለከተው በድርጅቱ ግዢ ወቅትም ሆነ ከግዢ በኋላ የኃይል ችግር እንዳይደርስበት አስቀድሞ ሊገምተውና ሊከላከለው ሲገባ ይህንን የመከላከልና የጥንቃቄ እርምጃ አስቀድሞ ሳይወስድ በመቅረቱ ዕዳውን ለመክፈል ያልቻለው ከአቅም በላይ በሆነ ምክንያት ነው ሊባል የሚችል ሆኖ አልተገኘም። በተጨማሪም አመልካች ስራውን በፈረቃ ይሰራ የነበረ መሆኑን በክርክሩ ሂደት የገለጸ በመሆኑ ፍጹም በሆነ መሰናክል ውስጥ ነበር ለማለት የሚቻልበት አግባብ የለም። ሌላው ከአቅም በላይ ምክንያት ጋር አያይዞ አመልካች የሚያነሳው ነጥብ በግዥ ያገኘው ድርጅት ያለበት ቦታ ለኮንዶሚኒየም መስሪያ የመንግስት አካል ተረክቦታል የሚለው ነው። በእርግጥ ቦታው እንዲለቀቅ ሚያዝያ 3 እና 16 ቀን 2003 ዓ.ም የተጻፉ ደብዳቤዎች የሚያሳዩና ተጠሪም ያልካደው ፍሬ ጉዳይ ሲሆን አመልካች የጠጠር ማምረቻ ስራውን የሚሰራበት ምትክ ቦታ የተሰጠውና ስራውንም እየሰራ የሚገኝ መሆኑና ተገቢውን ካሳም አመልካች እንዲያገኝ ተጠሪ የበኩሉን ስለማድረጉ ገልጾ በሰጠው መልስ ግን አመልካች የማስተባበያ ክርክር አላቀረበበትም። ይህም በፍትሐብሔር ሥነ ሥርዓት ሕግ ቁጥር 235 እና 83 ድንጋጌዎች መሰረት የሚያሳየው አመልካች የገዛው ድርጅት እስከ ሚያዝያ 16 ቀን 2003 ዓ.ም በቦታው የነበረ መሆኑንና በምትክም ሌላ ቦታ አመልካች ወስዶ ስራውን የቀጠለ መሆኑን አመልካች በግልጽ ያልካደው ይልቁንም እንዳመነ የሚቆጠር ፍሬ ነገር መሆኑን ነው። እንዲህ ከሆነ ይህ ምክንያት በፍትሐብሔር ሕግ ቁጥር 1791፣ 1792 እና 1793 ፊደል ሀሌታ ውሃና ፊደል ለ ድንጋጌዎች አግባብ ከአቅም በላይ የሆነ ምክንያት ነው ብሎ ለመውሰድ የሚቻልበት አግባብ የሌለ መሆኑን የሚያስገነዝበን ነው። ቦታው እንዲወሰድ ትዕዛዝ ያስተላለፈው አካልም የክርክሩ ተካፋይ በመሆን የሚያስጠብቀው መብት ወይም ጥቅም እንዲሁም እንዲወጣ የሚገደድበት ግዴታ የሌለ በመሆኑ የክርክሩ ተካፋይ ሳይሆን ውሳኔ ተሰጥቷል የሚለው የአመልካች ክርክር የፍትሐብሔር ሥነ ሥርዓት ሕግ ቁጥር 39 እና 40 ድንጋጌዎችን ይዘትና መንፈስ ያላገናዘበ በመሆኑ ተቀባይነት የሌለው ሆኖ አግኝተናል። ሲጠቃለልም አመልካች በሕጉ አግባብ ማቅረብ የሚችለውን ማስረጃ ማቅረብ ስለተረጋገጠና ያለ ፍርድ ቤት እገዛ ደግሞ ማስረጃው ማቅረብ የማይችል መሆኑ ያልተረጋገጠ በመሆኑ የዕዳው መክፈያ ጊዜም በክርክሩ ሂደት የደረሰና አመልካችም ግዴታውን ያልተወጣ መሆኑ የተረጋገጠ በመሆኑ እንዲሁም ግዴታውን ለመፈጸም ከአቅም በላይ የሆኑ ምክንያቶች ተከስተዋል ለማለት የሚቻል ባለመሆኑ የበታች ፍርድ ቤቶች አመልካችን ለክሱ ኃላፊ በማድረግ የሰጡት ውሳኔ ውጤቱ ሲታይ መሰረታዊ የሆነ የሕግ ስህተት ያለበት ነው ለማለት ስላልተቻለ ተከታዩን ወስነናል። ውሳኔ 1.
የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 10 80 74 ሐምሌ 13 ቀን 2004 ዓ.ም ተሰጥቶ በፌዴራል ጠቅላይ ፍርድ ቤት በመዝገብ ቁጥር 82501 በ17/3/2005 ዓ.ም በትዕዛዝ የጸናው ውሳኔ ውጤቱ ሲታይ መሰረታዊ የሆነ የሕግ ስህተት የሌለበት በመሆኑ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ጸንቷል። 2. በዚህ ችሎት ለተደረገው ክርክር የወጣው ወጪና ኪሳራ ግራቀኙ የየራሳቸውን ይቻሉ ብለናል። ትዕዛዝ። በዚህ ችሎት መጋቢት 25 ቀን 2005 ዓ.ም የተሰጠው እግድ ተነስቷል። ይጻፍ። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 87 834 መስከረም 21 ቀን 2006 ዓ.ም ከገጽ 224 እስከ 226። ዳኞች ተገኔ ጌታነህ፣ ተሻገር ገብረስላሴ፣ አልማ ወሌ፣ ረታ ቶሎሳ፣ ሙስጠፋ አህመድ። አመልካች በኮልፌ ቀራኒዮ ክፍለ ከተማ የመሬት ልማት አስተዳደር ጽሕፈት ቤት። ነገረ ፈጅ አቶ ግርማ አበራ ቀረቡ። ተጠሪዎች አንደኛ ጸዳለ ካሳ፣ ሁለተኛ ገነት ካሳ፣ ሁለቱም ቀርበዋል። ሶስተኛ ጌጤ ካሳ ከጠበቃ አቶ ከፈለኝ ካሳ ቀረቡ። መዝገቡ የተቀጠረው ለምርመራ ሲሆን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ይህ የሰበር ጉዳይ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 358 የተመለከተው ድንጋጌ በግራ ቀኙ መካከል ለተነሳው ክርክር ያለውን አፈጻጸም የሚመለከት ነው። የጉዳዩ መነሻ የሆነው የአሁን ተጠሪዎች በመካከላቸው የተነሳው የውርስ ክርክር ጉዳይ በመጀመሪያ ደረጃ ፍርድ ቤት እየታየ እያለ ጉዳያቸውን በእርቅ ወይም በስምምነት የጨረሱ መሆኑን በመግለጽ በደረሱበት የእርቅ ስምምነት መሰረት ጉዳዩ እንዲቋጭ ጠይቀዋል። ፍርድ ቤቱም ሰኔ 29 ቀን 1993 ዓ.ም በዋለው ችሎት ጉዳዩን በመዝገብ ቁጥር 27/93 ተመልክቶ የእርቅ ስምምነቱን በማጽደቅ በስምምነቱ መሰረት ጉዳዩ የተቋጨ መሆኑን የሚገልጽ ዳኝነት ሰጥተዋል። በዚያ አኳኋን በተሰጠው ውሳኔ መሰረት እንዲፈጸምላቸው የአሁን ተጠሪዎች በአፈጻጸም መዝገብ ቁጥር 178781 እንደጠየቁ የአሁን አመልካች በእርቅ ስምምነቱ እንዲከፋፈሉ የተስማሙበት ንብረት የይዞታ ማረጋገጫ የሌለ መሆኑን፣ ይህንኑ አይነት ንብረት በስምምነት እንድንከፋፈል ተስማምተናል በማለታቸው ምክንያት የእርሱን መብትና ጥቅም የነካ ውሳኔ ሊሰጥ የቻለበትን ዝርዝር የፍሬ ነገር አግባብነት ካለው ሕግ ጋር በማጣቀስ አቤቱታውን ዋናውን ውሳኔ ለሰጠው ፍርድ ቤት አቅርበዋል። ፍርድ ቤቱም ቀደም ሲል በውሳኔ የዘጋው የመዝገብ ቁጥር 27/93 የሆነውን መዝገብ ካንቀሳቀሰና የአሁን አመልካች ባቀረበው አቤቱታ መነሻ የግራ ቀኙን ክርክር ካዳመጠ በኋላ ቀደም ሲል ውሳኔ የሰጠው ግራ ቀኙ ያደረጉትን ስምምነት ተቀብሎ በማጽደቁ ምክንያት ነው። በዚህ መሰረት በተከራካሪ ወገኖች የእርቅ ስምምነት መሰረት የተሰጠው ውሳኔ በሶስተኛ ወገን ላይ ውጤት እንደማያስከትል በፍትሐ ብሔር ሕግ ቁጥር 33/11 ተደንግጓል። ስለሆነም ይህ በእርቅ ስምምነት መሰረት የተሰጠው ውሳኔ በአመልካች ላይ ውጤት ሊያስከትል የሚችል ባለመሆኑ ጥያቄው ተቀባይነት የለውም የሚል ዳኝነት በመስጠቱና ይህም ዳኝነት በበላይ ፍርድ ቤቱ በመጽደቁ የተነሳ ይህ የሰበር ጉዳይ ሊቀርብ እንደቻለ ከጉዳዩ አመጣጥ ተገንዝበናል። እኛም በዚያ አኳኋን በተሰጠው ዳኝነት ላይ ግራ ቀኙ በዚህ ሰበር ደረጃ ያቀረቡትን የጽሑፍ ክርክር ለጉዳዩ አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ተመልክተናል። እንደተመለከትነውም በፍትሐ ብሔር ሕግ ቁጥር 33/11 ድንጋጌ ሁለትና ከዚያ በላይ የሆኑ ወገኖች በሙግት ምክንያት ሊሆን የሚችለውን ጉዳይ ወይም ደግሞ ያከራከራቸውን ጉዳይ በእርቅ በጨረሱ ጊዜ ይህ የእርቅ ስምምነት በሶስተኛ ወገን ላይ ውጤት አያስከትልም በሚል የተመለከተው የድንጋጌ ይዘት ግብና ዓላማ የእርቅ ስምምነቱ ግቡ ታራቂዎች በየግላቸው ያላቸውን መብትና ግዴታ እንደ ሁኔታ በማስተካከል ለክርክር መንስኤ ሊሆን የሚችለውን ወይም የሆነን ጉዳይ በስምምነት ማስቀረት እንደመሆኑ መጠን በዚህ የእርቅ ስምምነት ላይ ቀሪ የሆነን መብትና ግዴታን ወይም የተፈጠረን መብትና ግዴታን ሊመለከት የሚችለውና ተፈጻሚነቱ በእነዚያው በተቃራኒ ወገኖች ላይ ብቻ ተገድቦ የሚቀር የሌላ ሰውን መብትና ግዴታ ሁሉ በማካተት የእነዚህ ሶስተኛ ወገኖች መብትና ግዴታ አብሮ በእርቅ እንዳለቀ ሊቆጠር እንደማይችል የእርቅ ስምምነቱ አንጻራዊ ውጤቱ በተስማሚ ወገኖች ላይ ብቻ የተገደበ መሆኑን የሚያመለክት እንደመሆኑ መጠን ይህ ክርክር የተነሳበት የእርቅ ስምምነት ጉዳይ የማንም ሶስተኛ ወገን መብትና ግዴታን ሳይነካ በራሱ ችሎ ሊፈጸም የሚችል የመሆኑ ጉዳይ ሊረጋገጥ ይገባል። አሁን በተያዘው ጉዳይ ግን የእርቅ ስምምነት እንደ ታራቂዎች በሐሳብ በስምምነቱ ላይ የተገለጸው መብትና ግዴታ ተፈጻሚነቱ በተስማሚዎች መብትና ግዴታ ላይ ብቻ ተወስኖ ሊቀር ያልቻለ መሆኑን የማያመለክት የፍሬ ነገርና የሕግ ክርክር የአሁን አመልካች አቅርበዋል። የአሁን አመልካች ይህንኑ ከመጥቀሱም በላይ እንደ ፍርዱ እንዲፈጸምላቸው በፍርድ ኃይል እገዛ የአሁን አመልካች ግዴታውን እንዲፈጽም የአፈጻጸም ክስ ማቅረባቸውም ይህንኑ የሚያረጋግጥ ነው። በመሆኑም ጉዳዩ በፍትሐብሔር ሕግ ቁጥር 33/11 ከተመለከተው አንጻር ይታይ እንኳ ቢባል ተጠሪዎች የደረሱበት ስምምነት ወይም እርቅ ከራሳቸው መብትና ግዴታ አልፎ ሶስተኛ ወገን የአሁን አመልካችን መብትና ጥቅም የነካ ስለመሆኑ አመልካች ክርክር ያቀረበ መሆኑ እስከተረጋገጠ ድረስ የእርቅ ስምምነቱ የሚያስከትለው ሕጋዊ ውጤት በታራቂዎች ላይ ብቻ ተወስኖ እንዳልቀረ እየታወቀ የስር ፍርድ ቤቱ ለድንጋጌው የሰጠው ትርጉም መሰረታዊ የሆነ የሕግ ስህተት የተፈጸመበት ሆኖ ተገኝቷል። የአሁን አመልካች ተጠሪዎች እርስ በርሳቸው ያደረጉት የእርቅ ስምምነትና በፍርድ ቤት የጸደቀው ውሳኔና የስምምነቱ አካል ስላልሆነ ክርክሬ ሳይሰማ መብትና ጥቅሜን ያስቀረ እኔን የጎዳ ውሳኔ ሊሰጥ በመቻሉ መብትና ጥቅሜን በክርክር ማስከበር እንድችል የክርክር ተካፋይ ልሁን በማለት ያቀረበው ጥያቄ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 358 አፈጻጸም ማሟያ የሚሆኑትን የፍሬ ነገር ጉዳዮች አግባብነት ካላቸው ሕጎች ጋር በማጣቀስ የተደገፈ መሆኑ እስኪታወቅና ለዚህም ማስተባበያ እስካልቀረበበት ጊዜ ድረስ አመልካች በጉዳዩ ላይ የክርክር ተካፋይ ሊሆን ሲገባ እንዲሁም የአሁን አመልካች በፍትሐብሔር ሥነ ሥርዓት ሕግ ቁጥር 358 የተመለከተውን ድንጋጌ በመጥቀስ ያቀረበው አቤቱታ በፍትሐብሔር ሕግ ቁጥር 33/11 ከተመለከተው ድንጋጌ አፈጻጸም ጋር ተደጋጋፊ በመሆኑ የስር ፍርድ ቤቶች ከነዚህ ድንጋጌዎች ትክክለኛ አፈጻጸምና ትርጉም በመራቅ የአሁን አመልካችን አቤቱታ ውድቅ በማድረግ የሰጡት ዳኝነት መሰረታዊ የሆነ የሕግ ስህተት የተፈጸመበት ሆኖ በማግኘታችን የሚከተለውን ውሳኔ ሰጥተናል። ውሳኔ 1. የፌዴራል የመጀመሪያ ደረጃ ፍርድ ቤትና የይግባኝ ሰሚው ፍርድ ቤት እንደ ቅደም ተከተሉ በጉዳዩ ላይ በመዝገብ ቁጥር 27 ዝባር 93 ነሐሴ 29 ቀን 2004 ዓ.ም እና በኮድ መዝገብ ቁጥር 127958 ታህሳስ 2 ቀን 2005 ዓ.ም በትዕዛዝ አማካኝነት የሰጡት ዳኝነት ሁሉ ተሽሯል። 2. የፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 27 ዝባር 93 ሰኔ 29 ቀን 2003 ዓ.ም በተጠሪዎች መካከል የቀረበውን የእርቅ ስምምነት ተቀብሎ ያጸደቀበት ውሳኔ የአመልካች መብትና ጥቅም የነካ ስለመሆኑ ሊያመለክት የሚችል የክርክር መነሻ በአሁን አመልካች በኩል የቀረበ ስለሆነ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 358 በተመለከተው ድንጋጌ መሰረት ፍርድ ቤቱ በውሳኔ የዘጋውን መዝገብ በማንቀሳቀስ ጉዳዩን የአሁን አመልካች ባለበት እንደገና በማየት በጉዳዩ ላይ ተገቢውን ዳኝነት ይሰጥበት ዘንድ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 341 መሰረት ወደ መጀመሪያ ደረጃ ፍርድ ቤት ይመለስ ብለናል። 3. በዚህ ሰበር ሰሚ ችሎት የተደረገው ክርክር ላስከተለው ወጪና ኪሳራ ግራቀኙ የየራሳቸውን ይቻሉ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 89893 መስከረም 24 ቀን 2005 ዓመተ ምህረት ከገጽ 227 እስከ 230። ዳኞች ተገኔ ጌታነህ፣ ተሻገር ገብረስላሴ፣ አልማው ወሌ፣ ረታ ቶሎሳ፣ ሙስጠፋ አህመድ። አመልካች ኮንቴክ ቢዝነስ ኃላፊነቱ የተወሰነ የግል ማህበር። ጠበቃ አለልኝ ምህረቱ ቀረቡ። ተጠሪ አቶ ወልዱ ህሉፍ፣ ጠበቃ ሰለሞን ጋር ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ ከሥነ ሥርዓት ክርክር ጋር ተያይዞ የቀረበ ሲሆን ክርክሩም የተጀመረው በፌዴራሉ ከፍተኛ ፍርድ ቤት በአሁኑ አመልካች ድርጅትና የድርጅቱ ባለአክሲዮኖች በሆኑት ሌሎች ሁለት ሰዎች ከሳሽነት ሲሆን ተጠሪ ደግሞ ተከሳሽ ነበሩ። ጥር 24 ቀን 2005 ዓመተ ምህረት በተጻፈ የክስ አቤቱታ አመልካችና የአመልካች ድርጅት ባለአክሲዮኖች በሆኑት አቶ ሳልህ ሁሴንና ወይዘሮ ዓለም ካሳ በጋራ በመሆን በተጠሪ ላይ ያቀረቡት የክሱ ይዘት ባጭሩ ተከሳሽ የድርጅቱ ስራ አስኪያጅ ሆኖ በሰሩበት ወቅት ያላግባብ ያባከኑት የድርጅቱን ገንዘብ ብር 3,641,052 ከ04 ሳንቲም እንዲከፍሉ እንዲወሰንባቸውና እንዲሁም ተከሳሹ በድርጅቱ ባለአክሲዮንነት ማዋጣት ከሚጠበቅበት የአክሲዮን ድርሻ ውስጥ ገቢ አድርጎ የተገኘው ብር 516,744 ከብር 516,744 ከ56 ሳንቲም በመሆኑና በዚህ የተነሳም የማህበሩ ካፒታል ወደ ብር 4,442,616 ከ36 ሳንቲም ብቻ ቀንሶ በመገኘቱ የማህበሩ ባለ አክሲዮኖች የአክሲዮን ድርሻ እያንዳንዳቸው ባደረጉት ካፒታል ልክና እንዲሁም የማህበሩ ጠቅላላ ካፒታልን በተከፈለው ልክ ብቻ ነው ተብሎ እንዲወሰንላቸው ዳኝነት የጠየቀበት ሲሆን፣ ተጠሪም ቀርቦ ለክሱ በሰጠው መልስ የተለያዩ መከራከሪያ ነጥቦችን በማቅረብ ተከራክሯል። ፍርድ ቤቱም ጉዳዩን ከመረመረ በኋላ ሰኔ 8 ቀን 2003 ዓ.ም በዋለው ችሎት የማህበሩን ካፒታልና የባለ አክሲዮኖቹን የአክሲዮን ድርሻ መጠን ጋር በተያያዘ የተጠየቀው ዳኝነት በፍርድ ቤት የሚወሰን አይደለም በማለት በዚህ ረገድ ተጠሪ ያቀረበውን መቃወሚያ ወይም መከራከሪያ ነጥብ በመቀበል ያለፈ ሲሆን፣ ተጠሪ በስራ አስኪያጅነት ኃላፊነታቸው አባክነዋል የተባለውን የድርጅቱን ገንዘብ በተመለከተ ግን ምክንያቶቹን በበለጠ በመተንተንና ግልጽ በማድረግ ክሳቸውን አሻሽለው እንዲያቀርቡ ሲል ትዕዛዝ ሰጥቷል። ሌሎች ከሳሾች ከክሱ በመቅረት የአሁኑ አመልካች ብቻ ሐምሌ 21 ቀን 2003 ዓ.ም በተጻፈ የክስ አቤቱታ ክሱን አሻሽያለሁ በማለት ለፍርድ ቤቱ ያቀረበ ሲሆን፣ ይህ ተሻሽሎ የቀረበ ነው የተባለው የክሱ ይዘትን ባጭሩ ተከሳሹ ያልከፈሉትን የአክሲዮን ድርሻ ወይም ዋጋ ብር 2,438,255 ከ44 ሳንቲምና እንዲሁም በስራ አስኪያጅነታቸው ዘመን ያባከኑት የድርጅቱን ገንዘብ ብር 5,488,693 ከ84 ሳንቲም ከህጋዊ ወለድ ጋር ታስቦ እንዲከፍሉ ይወሰንልኝ የሚል ሲሆን፣ ተጠሪም በበኩሉ ክሱ በፍርድ ቤቱ ትዕዛዝ መሰረት ተሻሽሎ አለመቅረቡንና ሌሎች ክርክሮችንም በማንሳት መልሱን ሰጥቷል። ቀጥሎም ፍርድ ቤቱ ጉዳዩን ከመረመረ በኋላ በ15/8/2004 ዓ.ም በዋለው ችሎት ተሻሽሎ የቀረበው ክስ በፍርድ ቤቱ በ8/10/2003 ዓ.ም ከፈቀደው ውጪ መሆኑን ፍርድ ቤቱ ለመገንዘብ ችሏል በማለት የተከሳሽን መቃወሚያ በመቀበል ከሳሽ ፍርድ ቤቱ በ8/10/2003 ዓ.ም በሰጠው ትዕዛዝ መሰረት ክሱን አሻሽሎ ያቅርብ በማለት ብይን ሰጥቷል። ይህ በእንዲህ እንዳለ የአሁኑ አመልካች በ15/8/2004 ዓ.ም የተሰጠው ብይን በፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 2 መሰረት እንዲታረምለት ጉዳዩን እንዲያይ ለተመራለት ሌላ ችሎት አቤቱታ በማቅረቡና ችሎቱም በቀረበው አቤቱታ ላይ ተጠሪም የበኩሉን መልስ እንዲሰጥበት ካደረገ በኋላ ጉዳዩን በመመርመር አመልካች ሐምሌ 21 ቀን 2003 ዓ.ም አሻሽሎ ባቀረበው ክስ የካፒታል መጠን ይወሰንልኝ የሚለውን ጥያቄ ያስቀረ ከመሆኑም በላይ በሌላ በኩል ከተከሳሽ የሚጠይቀውን ዳኝነትም በዝርዝር አብራርቶ ያቀረበ በመሆኑና የገንዘብ መጠኑም ቢሆን ጨምሮ መቅረቡ የፍርድ ቤቱ ክሱ እንዲሻሻል ትዕዛዝ ሲሰጥ የገንዘብ መጠኑ ከፍ ብሎ እንዳይቀርብ የገደበው በመሆኑና ይህም ወደፊት ተከሳሹ ይጠየቅበታል ወይስ አይጠየቅበትም ተብሎ የሚመረመር እንጂ ከወዲሁ ክሱ እንደገና ይሻሻል ተብሎ ትዕዛዝ የሚሰጥበት ሆኖ ባለመገኘቱ ቀድሞውንም ፍርድ ቤቱ በራሱ አነሳሽነት ተሻሽሎ እንዲቀርብ በሰጠው ትዕዛዝ መሰረት የቀረበ በመሆኑ ፍርድ ቤቱ ሚያዝያ 15 ቀን 2004 ዓ.ም የሰጠውን ብይን በፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 2 መሰረት ሊታረም የሚገባ ሆኖ በመገኘቱ መሰል ስህተቶችም ለማረም እንደሚቻል የሰበር ሰሚ ችሎት በመዝገብ ቁጥር 17352 የሕግ ትርጉም የሰጠበት በመሆኑ በአመልካች ተሻሽሎ የቀረበው ክስ ተቀባይነት ያለው ነው በማለት ሐምሌ 21 ቀን 2003 ዓ.ም ተሻሽሎ በቀረበው ክስ ክርክሩ ይቀጥል ሲል ትዕዛዝ ሰጥቷል። የአሁኑ ተጠሪም ይህንኑ ትዕዛዝ በመቃወም ይግባኝ አቤቱታውን ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በማቅረቡና ችሎቱም ግራቀኙ ቀርበው በጉዳዩ ላይ እንዲከራከሩ ካደረገ በኋላ የፌዴራሉ ከፍተኛ ፍርድ ቤት በ15/8/2004 ዓ.ም ራሱ የሰጠውን ብይን ለጉዳዩ አግባብነት የሌለውን የፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 2 ድንጋጌን መነሻ በማድረግና ያለ ስልጣኑ መሻሩ ተገቢ አይደለም በማለት ለይግባኝ አቤቱታ መቅረብ መነሻ የሆነውን ትዕዛዝ በመሻር ክርክሩ ሚያዝያ 15 ቀን 2004 ዓ.ም በዋለው ችሎት በፍርድ ቤት በተሰጠው ብይን መሰረት ይቀጥል በማለት ጉዳዩን በፍትሐብሔር ስነ ስርዓት ሕግ ቁጥር 341 መሰረት ወደ ፌዴራሉ ከፍተኛ ፍርድ ቤት በመመለስ ወስኗል። አሁን የቀረበው የሰበር አቤቱታም በይግባኝ ሰሚ ፍርድ ቤቱ ውሳኔ መሰረታዊ የሆነ የሕግ ስህተት ተፈጽሟልና ስህተቱ ይታረምልን የሚል ሲሆን አቤቱታውም ለሰበር ሰሚ ችሎት ያስቀርባል በመባሉ ተጠሪም ቀርቦ የበኩሉን መልስ የሰጠበት ሲሆን አመልካችም የመልስ መልሱን ሰጥቶበታል። የጉዳዩ አመጣጥና ይዘት አጠር ባለ መልኩ ከላይ የተመለከተው ሲሆን እኛም የፌዴራሉ ከፍተኛ ፍርድ ቤት ሰኔ 6 ቀን 2004 ዓ.ም በሰጠው ትዕዛዝ አስቀድሞ ሚያዝያ 15 ቀን 2004 ዓ.ም በዋለው ችሎት ራሱ ሰጥቶ የነበረውን ብይን መለወጡ ወይም መሻሩ በአግባቡ ነው ወይስ አይደለም የሚለውን ነጥብ መመልከቱ አስፈላጊ ሳይሆን መጀመሪያውኑ ሰኔ 6 ቀን 2004 ዓ.ም በፌዴራል ከፍተኛ ፍርድ ቤት በተሰጠው ትዕዛዝ ላይ ይግባኝ ለማቅረብ ይቻላል ወይስ አይቻልም የሚለውን ነጥብ በጭብጥነት ይዘን ጉዳዩን መርምረናል። በመሰረቱ በፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 4 ስር የተመለከቱትን የሰው መታሰርና የንብረት ማጣት ጉዳይ የሚመለከቱ ልዩ ሁኔታዎች ካላጋጠሙ በስተቀር በማናቸውም ፍርድ ቤት ክርክሩ በሚሰማበት ጊዜና ከስረ ነገሩ ፍርድ በፊት ጉዳዩ ላይ ጊዜያዊ አገልግሎት ያለው ማናቸውም ትዕዛዝ በተሰጠ ጊዜ በትዕዛዙ ላይ ይግባኝ ለማቅረብ እንደማይቻል ከፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 3 ድንጋጌ ይዘትና መንፈስ መገንዘብ ይቻላል። በተያዘው ጉዳይም የፌዴራሉ ከፍተኛ ፍርድ ቤት ሰኔ 6 ቀን 2004 ዓ.ም የሰጠው ትዕዛዝ በባህሪው የሰውን መታሰርና የንብረት ማስተላለፍን ወይም ማዛወርን የሚመለከት ትዕዛዝ አይደለም። ይህ ከሆነ ደግሞ በፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 4 ስር የተደነገገው ከተያዘው ጉዳይ ጋር አግባብነትና ግንኙነት የሌለው በመሆኑ በዚህ ጉዳይ ላይ ተፈጻሚነት አይኖረውም ማለት ነው። በሌላ በኩል ይህ የፌዴራሉ ከፍተኛ ፍርድ ቤት ሰኔ 6 ቀን 2004 ዓ.ም በዋለው ችሎት ድምዳሜ ላይ ደርሶ በውጤት ደረጃ የሰጠው ትዕዛዝ የአሁኑ አመልካች ወይም የስር ከሳሽ ሐምሌ 21 ቀን 2003 ዓ.ም አሻሽሎ ባቀረበው ክስ መሰረት በፍሬ ጉዳይ ላይ ክርክሩ በግራ ቀኙ መካከል ቀጥሎ ክሱ ይሰማ የሚል ሲሆን ይህ ትዕዛዝም ከስረ ነገር ፍርድ ቤትና የጉዳዩ መሰማት በግራ ቀኙ መካከል ቀጥሎ ባለበት ሁኔታ የተሰጠ በመሆኑ በጉዳዩ ላይ ጊዜያዊ አገልግሎት ያለው ትዕዛዝ ወይም interlocutory order ነው ከሚባል በስተቀር በጉዳዩ ላይ የመጨረሻ ፍርድ ወይም እልባት የሰጠ ነው ሊባል የሚችል አይደለም። የትዕዛዙ ይዘትና ባህሪ ይህ ከሆነ ደግሞ ተጠሪ በትዕዛዙ ላይ ቅሬታ ካለው በስረ ነገሩ ጉዳይ ላይ የመጨረሻ ፍርድ ከተሰጠ በኋላ ይህንን ቅሬታም ጨምሮ በአንድ ላይ በማጠቃለል ይግባኙን ያቀርባል እንጂ ክርክሩ ቀጥሎ ባለበት ሁኔታ በየጊዜው በሚሰጠው ጊዜያዊ አገልግሎት ባለው ትዕዛዝ ላይ ይግባኝ ለማቅረብ በፍትሐብሔር ስነ ስርዓት ሕግ ቁጥር 320 ንዑስ አንቀጽ 3 መሰረት የተከለከለ ነው። ስለሆነም የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በትዕዛዙ ላይ በተጠሪ የቀረበለትን የይግባኝ አቤቱታ በዚህ ምክንያት ውድቅ ማድረግ ሲገባው ይህንን አልፎ ይግባኙን በመቀበል ማስተናገዱና ወደ ክርክር ጉዳዩ ገብቶ ውሳኔ መስጠቱ የሥነ ሥርዓት ሕጉን የተከተለ ባለመሆኑ በውሳኔው ላይ መሰረታዊ የሆነ የሕግ ስህተት የተፈጸመበት ሆኖ አግኝተናል። በመሆኑም ተከታዩን ውሳኔ ሰጥተናል። ውሳኔ 1. የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 81511 በ21/8/2005 ዓ.ም የሰጠው ውሳኔ በፍትሐብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. የፌዴራሉ ከፍተኛ ፍርድ ቤት በኮድ መዝገብ ቁጥር 99819 ሰኔ 6 ቀን 2004 ዓ.ም የሰጠው ትዕዛዝ ጊዜያዊ አገልግሎት ያለው interlocutory order በመሆኑ በትዕዛዙ ላይ ይግባኝ ለማቅረብ የሚቻል አይደለም ብለናል። 3. በፌዴራሉ ከፍተኛ ፍርድ ቤት ክርክሩ ከቆመበት ጀምሮ እንዲታይ ብለናል። ይጻፍ። 4. የሰበር ክርክር ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 93137 የካቲት 11 ቀን 2006 ዓመተ ምህረት ከገጽ 231 እስከ 234። ዳኞች አልማው ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች ወይዘሮ ብጥር ታገለ፣ የቀረበ የለም። ተጠሪ ወይዘሮ አገር ተሰማ፣ የቀረበ የለም። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ።
በዚህ መዝገብ አመልካች አቤቱታ ያቀረቡት የዳግም ዳኝነት ጥያቄ ማስረጃ መመዘንን የሚያስከትል በመሆኑና ሰበር ችሎቶች የማስረጃ ምዘና ተግባር የሚያስከትሉ ጥያቄዎችን የማስተናገድ ስልጣን የሌላቸው ስለመሆኑ ቀደም ሲል ውሳኔ የተሰጠ በመሆኑ አመልካች ለሰበር ችሎቱ ያቀረቡት የዳግም ዳኝነት አቤቱታ ተቀባይነት የለውም ሲል የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሰበር ችሎት የሰጠው ብይን መሰረታዊ የሕግ ስህተት የተፈጸመበት በመሆኑ ሊታረም ይገባል በማለት ነው። የጉዳዩን አመጣጥ በተመለከተ ከሟች ወይዘሮ አብንደጅ አምባው የተላለፈልኝን የእርሻ ይዞታ አላግባብ ይዘውብኛል በማለት የአሁኑ አመልካች የሰበር ክርክሩ ተካፋይ ባልሆኑት በእነ አቶ የሻምበል ተሰማ ላይ በሜጫ ወረዳ ፍርድ ቤት ክስ መመስረታቸውን፣ ተከሳሾቹም ቀርበው መሬቱን ይዘው የሚገኙት ስለ አሁኗ ተጠሪ መሆኑን በመግለጻቸው ተጠሪ በጉዳዩ በጣልቃ ገብነት መከራከራቸውን፣ ፍርድ ቤቱም የግራ ቀኙን ምስክሮች ቃልና በሟች የቤተሰብ አባልነት የተመዘገቡት ከሳሽ ስለመሆናቸው ከሚመለከተው አካል ተጣርቶ የተላከለትን ማስረጃ መሰረት በማድረግና ጣልቃ ገብ በማስረጃነት ያቀረቡት በቀበሌው ማህበራዊ ፍርድ ቤት በ15/9/1995 ዓ.ም የተሰጠው ውሳኔ በጉዳዩ ተከራካሪ ወገን ባልነበሩበት የአሁኗ ከሳሽ ላይ በማስረጃነት ሊቀርብ የሚችል ባለመሆኑ ምክንያት ተቀባይነት የሌለው መሆኑን በመግለጽ ክርክር ያስነሳውን የእርሻ ይዞታ ጣልቃ ገብ ለከሳሽ ለቀው እንዲያስረክቡ በ19/8/2002 ዓ.ም ውሳኔ መስጠቱን፣ ይግባኝ ሰሚው ፍርድ ቤትም ጣልቃ ገቧ ያቀረቡትን ይግባኝ በ26/8/2002 ዓ.ም ዘግቶ ማሰናበቱንና በጣልቃ ገብ ጠያቂነት ጉዳዩን በመጨረሻ የተመለከተው የክልሉ ጠቅላይ ፍርድ ቤት ሰበር ችሎት በበኩሉ የግራ ቀኙን ክርክር ከሰማ በኋላ ጣልቃ ገብ መሬቱን የያዙት ከሳሽ ተከራካሪ ወገን በነበሩበት በማህበራዊ ፍርድ ቤት በ15/9/1995 ዓ.ም በተሰጠው ውሳኔ መሰረት መሆኑ ተረጋግጦ እያለ አስቀድሞ በፍርድ ባለቀ ጉዳይ ጣልቃ ገብ መሬቱን ለከሳሽ እንዲለቁ የተሰጠው ውሳኔ ተቀባይነት የለውም በማለት የስር ፍርድ ቤቶችን ውሳኔ ሽሮ ጣልቃ ገብ መሬቱን ለከሳሽ ለመልቀቅ አይገደዱም በማለት በ15/2/2004 ዓ.ም ውሳኔ መስጠቱን፣ በዚህ ውሳኔ ላይ አመልካች አቅርበውት የነበረው የሰበር አቤቱታ በፌዴራል ጠቅላይ ፍርድ ቤት ሰበር አጣሪ ችሎት በመዝገብ ቁጥር 75679 በ27/4/2004 ዓ.ም መዘጋቱን፣ አመልካች ይህ በ15/2/2004 ዓ.ም የተሰጠው ውሳኔ እንዲሰረዝላቸው በፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ድንጋጌ መሰረት የዳግም ዳኝነት ይታይልኝ አቤቱታ ለክልሉ ሰበር ችሎት ያቀረቡትም ሰበር ችሎቱ የስር ፍርድ ቤቶችን ውሳኔ ለመሻር መሰረት አድርጎት የነበረው በ15/9/1995 ዓ.ም በማህበራዊ ፍርድ ቤት የተሰጠ ነው የተባለው ውሳኔ ሐሰተኛ መሆኑ በፎረንሲክ ምርመራ ተረጋግጧል መባሉን መሰረት በማድረግ መሆኑንና ቀደም ሲል በመግቢያው እንደተገለጸው የክልሉ ሰበር ችሎት ይህንን የአመልካች ጥያቄ ባለመቀበል በ17/11/2005 ዓ.ም በዋለው ችሎት አቤቱታ የቀረበበትን ብይን የሰጠው አቤቱታው ማስረጃ የመመዘን ተግባርን የሚያስከትል በመሆኑ በሰበር ሊታይ አይችልም በማለት መሆኑን የመዝገቡ ግልባጭ ያመለክታል። አመልካች ለዚህ ችሎት ያቀረቡት የሰበር አቤቱታ ተመርምሮ በዚህ ጉዳይ የክልሉ ሰበር ችሎት ክርክር የተነሳበት መሬት በ1995 ዓ.ም ለተጠሪ የተወሰነ ነው በማለት ቀደም ሲል ለሰጠው ውሳኔ መሰረት አድርጎት ለነበረው የማህበራዊ ፍርድ ቤት ውሳኔ መሰረት የሆነው ማስረጃ ሐሰተኛ መሆኑ በፎረንሲክ ምርመራ ስለተረጋገጠ ዳኝነቱ በድጋሚ ይታይልኝ በማለት አመልካች በፍትሐብሔር ስነ ስርዓት ሕግ ቁጥር 6 ድንጋጌ መሰረት ያቀረቡት ጥያቄ ማስረጃን በሰበር ችሎት የመመዘን ዕድል ይፈጥራል በማለት ጥያቄውን ውድቅ የማድረጉን አግባብነት ተጠሪ ባሉበት ለማጣራት ይቻል ዘንድ ጉዳዩ ለሰበር ክርክር እንዲቀርብ ተደርጎ ግራቀኙ የጽሑፍ ክርክር ተለዋውጠዋል። የጉዳዩ አመጣጥና የክርክሩ ይዘት ከላይ የተመለከተው ሲሆን እኛም አቤቱታ የቀረበበት ብይን መሰረታዊ የሕግ ስህተት የተፈጸመበት መሆን አለመሆኑን መርምረናል። በዚህም መሰረት ቀደም ሲል በግራ ቀኙ መካከል በነበረው የእርሻ መሬት የይዞታ ክርክር ሁለቱ የስር ፍርድ ቤቶች ውሳኔ የሰጡት ለአሁኗ አመልካች ጥቅም ሲሆን የሁለቱን የስር ፍርድ ቤቶች ውሳኔና ትዕዛዝ በመሻር ጉዳዩን ለአሁኗ ተጠሪ ጥቅም የወሰነው የክልሉ ሰበር ችሎት ነው። የክልሉ ሰበር ችሎት ለውሳኔው መሰረት ያደረገውም ከሳሽ ተካፋይ ባልሆኑበት ክርክር የተሰጠ ነው በማለት የስር ፍርድ ቤቶች ውድቅ ያደረጉትን 15/9/1995 ዓ.ም በማህበራዊ ፍርድ ቤት የተሰጠ ነው የተባለውን ውሳኔ ነው። በመሰረቱ ማንኛውም ውሳኔ የተሰጠበት ሰው በፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ንዑስ አንቀጽ 1 ፊደል ሀሌታ ውሃና ፊደል ለ ስር የተመለከቱትን ሁኔታዎች ወይም ከነዚህ አንዱን መሰረት በማድረግ የዳግም ዳኝነት አቤቱታውን ማቅረብ የሚችለው ፍርዱን ለፈረደው ወይም ትዕዛዙን ወይም ውሳኔውን ለሰጠው ፍርድ ቤት ስለመሆኑ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ንዑስ አንቀጽ 1 ስር በግልጽ ተመልክቷል። አመልካቿን ተረቺ የሚያደርግ ውሳኔ የሰጠው የክልሉ ሰበር ችሎት እስከሆነ ድረስ የዳግም ዳኝነት ጥያቄው በቀጥታ ለሰበር ችሎቱ መቅረብ ከድንጋጌው አነጋገር አንጻር ሲታይ ተገቢነት የለውም ሊባል የሚችል አይደለም። የዳግም ዳኝነት ጥያቄን የሚያስተናግድ ፍርድ ቤት ደግሞ ለጉዳዩ አግባብነት ያላቸውን ፍሬ ነገሮች የማጣራትና የግራ ቀኙን ማስረጃ የመመዘን ተግባራትን ማከናወን የሚጠበቅበት መሆኑን ከድንጋጌው ይዘት በግልጽ መገንዘብ ይቻላል። በሌላ በኩል በክልሎችም ሆነ በፌዴራል ፍርድ ቤቶች ውስጥ የሰበር ስርዓት የተዘረጋበት አይነተኛ ዓላማ አንድ ወጥ የሕግ አተረጓጎም ስርዓትን ለማስፈን ይቻል ዘንድ በመጨረሻ ውሳኔዎች ላይ የተፈጸመ መሰረታዊ የሕግ ስህተትን ማረም ስለመሆኑ በኢፌዴሪ ሕገ መንግስት በአንቀጽ 80 ንዑስ አንቀጽ 3 ፊደል ሀሌታ ውሃና ፊደል ለ፣ በብሔራዊ ክልላዊ መንግስታት ሕገ መንግስቶች እንዲሁም በፌዴራልና በክልሎች ዝርዝር ሕጎች በግልጽ ተመልክቷል። ይህም አግባብነት ባላቸው የስነ ነገርና የሥነ ሥርዓት ሕጎች መሰረት ፍሬ ነገርን የማጣራትና ማስረጃን የመመዘን ስልጣን የተሰጠው ለመጀመሪያ ደረጃና ለይግባኝ ሰሚ ፍርድ ቤቶች መሆኑና በዚህ ረገድ ለሰበር ችሎቶች የተሰጠ ስልጣን አለመኖሩን መገንዘብ የሚያስችል ነው። በመሆኑም በዚህ መዝገብ ለተያዘው የክርክር ጭብጥ ተገቢውን ውሳኔ መስጠት ይቻል ዘንድ የፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 ድንጋጌን ዓላማና ይዘት የሰበር ችሎቶችን የስልጣን ወሰን ከሚመለከቱ ድንጋጌዎች ጋር አገናዝቦ ማየቱ ተገቢ ነው። እንደሚታወቀው የሰበር ክርክር የሚመራበት የተዘረጋ የተለየ ስነ ስርዓት ባለመኖሩ አጠቃላይ የሥነ ሥርዓት ሕጉ ድንጋጌዎች በሰበር ክርክር ጉዳይም እንደየአግባብነታቸው ተፈጻሚነት ይኖራቸዋል። በመሰረቱ የፍትሐብሔር ሥነ ሥርዓት ሕግ ቁጥር 6 አይነተኛ ዓላማ ተገቢ ሁኔታዎችና ፍሬ ነገሮች ተሟልተው መገኘታቸው ሲረጋገጥ በሐሰተኛ ማስረጃ፣ በመደለያና በመሰል ወንጀል ጠቀስ ድርጊቶች ምክንያት የተዛነፈውን ፍትህ ወደ ነበረበት መመለስ ነው። ይህ ሂደት ከሰበር ችሎቶች የስልጣን ወሰን ውጪ የሆነው ፍሬ ነገርን የማጣራትና ማስረጃን የመመዘን ተግባራት የሚከናወንበት በመሆኑ ምክንያት በሰበር ችሎት ሊስተናገድ የሚችልበት የሕግ አግባብ ባለመኖሩ የተጠቀሰውን የሥነ ሥርዓት ድንጋጌ ዓላማ ለማሳካት ይቻል ዘንድ የሚኖረው አማራጭ የዳግም ዳኝነት አቤቱታው ፍሬ ነገር የማጣራትና ማስረጃ የመመዘን ተግባራትን የማከናወን ስልጣን ባላቸው የስር ፍርድ ቤቶች እንዲስተናገድ ማድረግ ይሆናል። በዚህ ሁኔታ ጉዳዩ የሚመራለት የስር ፍርድ ቤትም የዳግም ዳኝነት ጥያቄው የቀረበበትን ውሳኔ የሰጠው በፍርድ ቤቶች የስልጣን ተዋረድ መሰረት የበላይ የሆነው ሰበር ችሎት የመሆኑን ጉዳይ ከግምት ሳያስገባ ፍሬ ነገር የማጣራትና ማስረጃ የመመዘን ተግባራትን አከናውኖ ተገቢ ነው ያለውን ውሳኔ በመስጠት ረገድ በሥነ ሥርዓት ድንጋጌው መሰረት ሙሉ ስልጣን ይኖረዋል። የተከራካሪ ወገኖች የይግባኝ መብት እንዳይጣበብ ለማድረግ ያስችል ዘንድም ጉዳዩ ለወረዳው ፍርድ ቤት እንዲመራ መደረጉ የተሻለ መሆኑን ተገንዝበናል። ሲጠቃለል የክልሉ ሰበር ችሎት የዳግም ዳኝነት ጥያቄውን ራሱ ማስተናገድ እንደማይችል የያዘው አቋም ተገቢ ቢሆንም ጉዳዩ ፍሬ ነገር የማጣራትና ማስረጃ የመመዘን ተግባራትን የማከናወን ስልጣን ባላቸው የስር ፍርድ ቤቶች እንዲታይ መምራት ሲገባው የአመልካች የዳግም ዳኝነት አቤቱታ ተንጠልጥሎ እንዲቀር ማድረጉ ተገቢ ሆኖ ስለተገኘ የሚከተለው ውሳኔ ተሰጥቷል። ውሳኔ 1. የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 09404 በ1711/2005 ዓ.ም የሰጠው ብይን በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሻሽሏል። 2. ከላይ በተራ ቁጥር ከተጠቀሰው ብይን ውስጥ የዳግም ዳኝነት አቤቱታ ፍሬ ነገርን የማጣራትና ማስረጃን የመመዘን ተግባራት የሚከናወንበት በመሆኑ ምክንያት በሰበር ችሎት ሊስተናገድ የሚችል አይደለም በሚል የተሰጠው የብይኑ ክፍል በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ጸንቷል። 3. ከላይ በተራ ቁጥር 1 ከተጠቀሰው ብይን ውስጥ አቤቱታው በሰበር ችሎት ሊስተናገድ የሚችል ስላልሆነ ተቀባይነት የለውም በሚል የዳግም ዳኝነት አቤቱታው በእንጥልጥል እንዲቀር በማድረግ የተሰጠው የብይኑ ክፍል በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 4.
በአመልካቿ የቀረበውን የዳግም ዳኝነት አቤቱታ ተቀብሎ በማስተናገድ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 6 ድንጋጌ መሰረት ተገቢውን ውሳኔ ይሰጥበት ዘንድ ጉዳዩ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 341 ንዑስ አንቀጽ 1 መሰረት ለሜጫ ወረዳ ፍርድ ቤት እንዲላክ ወስነናል። 5. በዚህ ውሳኔ መሰረት መፈጸም ያስችለው ዘንድ የዚህ ውሳኔ ግልባጭ ለሜጫ ወረዳ ፍርድ ቤት ይላክ። 6. እንዲያውቀው የዚህ ውሳኔ ግልባጭ ለክልሉ ሰበር ችሎትም ይላክ። 7. የሰበር ክርክሩ ያስከተለውን ወጪና ኪሳራ ግራቀኙ የየራሳቸውን ይቻሉ። 8. ውሳኔ ያገኘ ስለሆነ መዝገቡ ተዘግቷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 83771 መጋቢት 10 ቀን 2005 ዓመተ ምህረት ከገጽ 235 እስከ 238። ዳኞች ተሻገር ገብረስላሴ፣ አልማ ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ ሙስጠፋ አህመድ። አመልካች የኢትዮጵያ ንግድ ባንክ፣ ነገረ ፈጅ አቶ ሰለሞን ፍቅሬ። ተጠሪዎች 1 ወይዘሮ ዘነበች አለማየሁ፣ ጠበቃ አቶ ሙሉጌታ ቀርበዋል። 2 አቶ አዱኛ ደምሴ ቀርበዋል። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ፦ ጉዳዩ በባንክ የቁጠባ ሂሳብ ውስጥ ያለው ገንዘብ ለማንም ሳይከፈል ታግዶ እንዲቆይ ተብሎ በፍርድ ቤቱ የተላለፈው የእግድ ትዕዛዝ ጸንቶ በሚቆይበት ጊዜ በገንዘቡ ላይ ወለድ ይታሰብበታል ወይንስ አይደለም የሚለውን አከራካሪ ነጥብ በዚህ ሰበር ችሎት ተመርምሮ ተገቢው ምላሽ እንዲሰጥበት በማለት የቀረበ ነው። ክርክሩ የተጀመረው የአሁኑ አመልካች በፍትሐ ብሔር ስነ ስርዓት ሕግ ቁጥር 358 እና 359 መሰረት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ባቀረበው የመቃወሚያ ማመልከቻ መነሻነት ነው። የመቃወሚያ ማመልከቻ ይዘቱም የይግባኝ መዝገብ ቁጥር 58449 በሆነው ላይ በተጠሪዎች መካከል በነበረው የንብረት ክፍፍል ክርክር መነሻነት የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ሐምሌ 26 ቀን 2002 ዓ.ም በዋለው ችሎት በሁለተኛ ተጠሪ ስም በተከፈተው የቁጠባ ሂሳብ 34951 ውስጥ ያለው ገንዘብ ለማንም ሳይከፈል እንዲቆይ በሚል አረጋግጠው የእግዱ ትዕዛዝ መነሻነት ባንኩ ገንዘቡን በዝግ ሂሳብ ውስጥ እንዲቀመጥ አድርጓል። ይህ በእንዲህ እንዳለ ችሎቱ በተጠሪዎች መካከል ሲካሄድ በነበረው ክርክር ላይ ታህሳስ 8 ቀን 2003 ዓ.ም ውሳኔ ሲሰጥ ከሐምሌ 26 ቀን 2003 ዓ.ም ጀምሮ ፍርድ ቤቱ የእግድ ትዕዛዝ መሰረት ወደ ዝግ ሂሳብ ውስጥ የገባው ገንዘብ ላይ ጭምር ወለድ ታስቦበት ከነ ወለድ እንዲከፈላቸው በሚል የተሰጠው ውሳኔ መብቴን ስለነካው በዝግ ወይም ተካፋይ ሂሳብ ውስጥ በተቀመጠ ገንዘብ ላይ ወለድ ስለማይታሰብ ገንዘቡ ወደ ዝግ ሂሳብ ከገባበት ሐምሌ 26 ቀን 2002 ዓ.ም ጀምሮ ባለው ጊዜያት ወለድ ሳይታሰብበት ዋናው ገንዘብ ብቻ ይከፈላቸው በሚል ውሳኔ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 360 ንዑስ አንቀጽ 2 ስር በተመለከተው መልኩ ተሻሽሎ ወይም ታርሞ እንዲሰጥ ዳኝነት ጠይቋል። ለተጠሪዎችም ጥሪ ተደርጎ ሁለቱም ተመሳሳይነት ባለው መልኩ በገንዘቡ ላይ ወለድ የማይታሰብበት በቂና ሕጋዊ ምክንያት ስለሌለ የቀረበው መቃወሚያ ማመልከቻ ውድቅ እንዲደረግላቸው በመከራከር መልሳቸውን ሰጥተዋል። ጉዳዩን የተመለከተው የፌዴራል ጠቅላይ ፍርድ ቤት ፍትሐ ብሔር ይግባኝ ሰሚ ችሎትም ግራ ቀኙን ሰምቶ ጉዳዩን ከመረመረ በኋላ ቁጠባ ሂሳብ ውስጥ ያለው ወጪ ሆኖ ለጊዜ እንዳይከፈል የእግድ ትዕዛዝ ከመስጠት በስተቀር አመልካች እንደሚለው ገንዘቡን ከቁጠባ ሂሳብ ወጥቶ በዝግ ወይም ተከፋይ ሂሳብ ውስጥ እንዲቀመጥ በሚል የሰጠው ትዕዛዝ ስለሌለ በገንዘቡ ላይ ወለድ የማይታሰብበት ምክንያት የለም በማለት የቀረበውን የመቃወም ማመልከቻ ሳይቀበል ቀርቷል። አሁን በአመልካች የቀረበው የሰበር አቤቱታ ይህንኑ ውሳኔ በመቃወም ሲሆን ይዘቱን ባጭሩ ሲቀመጥ በገንዘቡ ላይ የተሰጠው የእግድ ትዕዛዝ በውጤት ደረጃ ገንዘቡ በዝግ ሂሳብ እንዲቀመጥ እንደማለት መሆኑ ግልጽና የማያሻማ ጉዳይ ነው። አመልካችም ይህንኑ በመረዳት ገንዘቡን በዝግ ሂሳብ እንዲቀመጥ በማድረግና በዝግ ሂሳብ በተቀመጠ ገንዘብ ላይ ደግሞ አመልካች ወለድ አስቦ ለመክፈል የሕግም ሆነ የውል ግዴታ ሳይኖርበት በዝግ ሂሳብ የተቀመጠ ገንዘብ ከነወለዱ ታስቦ ይከፈል ተብሎ መወሰኑ መሰረታዊ የሕግ ስህተት የተፈጸመበት በመሆኑ ውሳኔው ታርሞ በጥያቄያችን መሰረት ይወሰንልኝ የሚል ነው። አቤቱታውም ተመርምሮ ጉዳዩ ለሰበር ችሎት ሊቀርብ ይገባል በመባሉ ለተጠሪዎች ጥሪ ተደርጎ ቀርበው የበኩላቸውን መልስ የሰጡበት ሲሆን አመልካችም የመልስ መልስ ሰጥቶበታል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር የሰበር አቤቱታ ከቀረበበት ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ በሚከተለው መልኩ መርምሮታል።
እንደመረመርነውም በገንዘቡ ላይ የእግድ ትዕዛዝ ከተሰጠበት ሐምሌ 26 ቀን 2002 ዓ.ም ጀምሮ ባሉት ጊዜያት አመልካች ከነወለዱ አስቦ ገንዘቡን ለተጠሪዎች ሊከፍል ይገባል ወይስ አይገባም የሚለው አከራካሪ ነጥብ በጭብጥነት ተይዞ ምላሽ ሊሰጥበት የሚገባው ሆኖ አግኝተነዋል። እንግዲህ ከክርክር ሂደቱ መገንዘብ እንደተቻለው በሁለተኛ ተጠሪ ስም በአመልካች ባንክ በተከፈተ የቁጠባ ሂሳብ ቁጥር 34951 ውስጥ ያለው ገንዘብ ለማንም ሳይከፈል ታግዶ እንዲቆይ ተብሎ የእግዱ ትዕዛዝ መተላለፍ የተረጋገጠ ፍሬ ነገር ከመሆኑም ባሻገር ይህ ስለመሆኑ በግራ ቀኙም አይካድም። አመልካችም ይህንኑ የተረጋገጠውን ፍሬ ነገር መነሻ በማድረግ በአጽንኦት እየተከራከረ ያለው በፍርድ ቤት የተሰጠው የእግድ ትዕዛዝ አጠቃላይ ይዘቱ ከፍ ሲል እንደገለጸው ቢሆንም ወይም ቃል በቃል ሲነበብ ገንዘቡ ወደ ዝግ ሂሳብ ተዛውሮ እንዲቀመጥ በሚል የሰፈረ ባይሆንም ገንዘቡ ለማንም ሳይከፈል ታግዶ ይቆይ በሚል አገላለጽ መተላለፉ በራሱ ገንዘቡን ማንም እንዳያንቀሳቅሰው ወይም ማንም እንዳይጠቀምበት ወይም በተለመደው አባባል በዝግ ሂሳብ እንዲቀመጥ የሚያደርግ ወይም ውጤት ያለው ትዕዛዝ በመሆኑና ይህንኑ መነሻ አድርገን በዝግ ሂሳብ እንዲቀመጥ በተደረገ ገንዘብ ላይ ወለድ ሊታሰብ አይገባም በሚል ይከራከራል። ተጠሪዎችም በበኩላቸው ገንዘቡ ወደ ዝግ ሂሳብ ተዛውሮ እንዲቀመጥ በፍርድ ቤቱ የእግድ ትዕዛዝ ያልተሰጠ በመሆኑና አመልካች በራሱ በተሳሳተ ትርጉም በተከፋይ ሂሳብ ወይም payable account እንዲቀመጥ ያደረገውን በፍርድ ቤቱ የእግድ ትዕዛዝ መነሻነት ወለዱን ለመክፈል አስመስሎ የሚያቀርበው ክርክር ውድቅ ሊሆን ይገባል በሚል ይከራከራሉ። እንዲህ ከግራ ቀኙ እየቀረበ ያለው ክርክር አንድ ቁጠባ ሂሳብ ውስጥ ያለው ገንዘብ እንዴትና በምን አይነት ሁኔታዎች ወደ ዝግ ወይም ተከፋይ ሂሳብ እንዲቀመጥ ሊደረግ ይችላል የሚለውን አከራካሪ ነጥብ ላይ መፍትሄ ከመስጠቱ በፊት ሙያዊ አስተያየት ወይም ማብራሪያ በጉዳዩ ላይ እንዲሰጥበት ማድረጉ የግድ ይላል። ተከራካሪ ወገኖች የሚከራከሩበት ነጥብ ከክርክሩ ልዩ ባህሪ የተነሳ የልዩ አዋቂ ምስክርነትና የባለሙያን ማብራሪያ የሚያስፈልገው ሆኖ በሚገኝበት ጊዜ ፍርድ ቤቱ ጉዳዩን በዚያ አኳኋን እንዲጣራ ማድረግ እንደሚገባው በፍትሐብሔር ሥነ ሥርዓት ሕግ ቁጥር 136 ንዑስ አንቀጽ 1 ስር ተመልክቷል። በያዝነው ጉዳይም ከፍርድ ቤት የተሰጠው የእግድ ትዕዛዝ ገንዘቡን በዝግ ሂሳብ እንዲቀመጥ ውጤት ያለው ነው ወይም አይደለም የሚለውን አከራካሪ ነጥብ የባንክ ባለሙያዎች አስተያየት ሙያዊ ማብራሪያ የሚያስፈልገው በመሆኑ እንደ ሁኔታው ከብሔራዊ ባንክና እንዲሁም በዚህ ረገድ ያለው የሌሎች የግል ንግድ ባንኮች የታወቀና የተለመደ ልማድ ባካተተ መልኩ ተገቢ ሙያዊ አስተያየት እንዲሰጥበት በማድረግ በጉዳዩ ላይ ውሳኔ መስጠት ሲገባው ታልፎ መወሰኑ ወይም በክርክሩ ሂደት አግባብነት ያላቸው ፍሬ ነገሮች ሳይጣሩ ታልፎ በመወሰኑ በጉዳዩ ላይ የተሟላ ዳኝነት ተሰጥቷል ለማለት አልተቻለም። በመሆኑም በክርክር አመራር ረገድ መሰረታዊ የሆነ የሕግ ስህተት የተፈጸመበት በመሆኑ ተከታዩን ውሳኔ ሰጥተናል። ውሳኔ 1. የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 58449 ሐምሌ 30 ቀን 2004 ዓ.ም በዋለው ችሎት የሰጠው ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት መዝገቡን አንቀሳቅሶ ግራ ቀኙን በማስቀረብ ሐምሌ 26 ቀን 2002 ዓ.ም ተሰጥቶ የነበረው የእግድ ትዕዛዝ ቁጠባ ሂሳብ ውስጥ የነበረው ገንዘብ ወደ ዝግ ወይም ተከፋይ ሂሳብ ተዛውሮ እንዲቀመጥ የማድረግ ውጤት ያለው መሆን አለመሆኑን እንደ ሁኔታው በብሔራዊ ባንክ ባለሙያና ተገቢ ሆኖ ከተገኘም ከሌሎች ንግድ ባንኮችም ሙያዊ አስተያየት ወይም ማብራሪያ እንዲሰጥበት በማድረግና ጉዳዩን በሥነ ሥርዓት ሕጉ አግባብ በማጣራት ተገቢውን ውሳኔ እንዲሰጥበት በፍትሐብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሰረት በመመለስ ወስነናል። 3. በዚህ ችሎት ለተደረገው ክርክር ግራ ቀኙ ያወጡትን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። 4. መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 90298 የካቲት 10 ቀን 2006 ዓመተ ምህረት ከገጽ 239 እስከ 241። ዳኞች ተገኔ ጌታነህ፣ አልባወሌ፣ አሊ መሐመድ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች አቶ ኃይሉ ደሬሳ ከጠበቃ ጅሬኛ ለሜሳ ቀረቡ። ተጠሪ ወይዘሮ ሱፌ አለሙ ቀረቡ። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ ጉዳዩ የፍቺ ውሳኔን ተከትሎ ከሳሽ በነበሩት የአሁኑ አመልካች የቀረበ የንብረት ክፍፍል ጥያቄን አስመልክቶ የተደረገ ክርክርን የሚመለከት ሆኖ ሌሎች ንብረቶችን በተመለከተ ጉዳዩ ተጣርቶ በስር ፍርድ ቤቶች በውሳኔ የተቋጨ ሲሆን አከራካሪ ሆኖ የቀጠለው እና በዚህ መዝገብ ለተያዘው ክርክር ምክንያት የሆነው በኦሮሚያ ክልል በምዕራብ ሸዋ ዞን በአምቦ ከተማ በቀበሌ 01 ውስጥ በአሁኑ አመልካች ስም በባለቤትነት ማረጋገጫ ሰነድ ቁጥር AM ዝባር 691 ዝባር 89 ተመዝግቦ የሚታወቀው ቤት ነው። ይህንኑ ቤት በተመለከተ ክሱን በመጀመሪያ ደረጃ የተመለከተው የአምቦ ወረዳ ፍርድ ቤት የግራ ቀኙን ክርክርና ማስረጃ ከሰማ በኋላ ቤቱ ከጋብቻ በፊት የተፈራ የአሁኑ አመልካች የግል ንብረት ነው በማለት ውሳኔ የሰጠ ሲሆን በአሁኗ ተጠሪ ጠያቂነት ይግባኙን የተመለከተው የምዕራብ ሸዋ ዞን ከፍተኛ ፍርድ ቤት በበኩሉ የግራ ቀኙን ክርክር ከሰማ በኋላ ሰርቪስ ቤቶቹ ከጋብቻ በፊት ዋናው ቤት ግን ከጋብቻ በኋላ የተሰሩ መሆኑ ከቀረበው ክርክርና ማስረጃ መገንዘብ እንደተቻለ ገልጾ የስር ፍርድ ቤት ውሳኔን በማሻሻል ዋናው ቤት በጋብቻው ጊዜ የተፈራ በመሆኑ ግራ ቀኙ እኩል ሊካፈሉት ይገባል በማለት ውሳኔ ሰጥቷል። የአሁኑ ተጠሪ ሰርቪስ ቤቶቹ የአመልካች የግል ንብረት ናቸው በመባሉ በዚህ የከፍተኛ ፍርድ ቤት ውሳኔም ቅር ተሰኝተው ይግባኝ በማቅረባቸውና የአሁኑ አመልካች ደግሞ ዋናው ቤት የጋራ ነው በመባሉ ቅር ተሰኝተው መስቀለኛ ይግባኝ በማቅረባቸው የክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ እንደገና በተጨማሪ ማስረጃ እንዲጣራ ካደረገ በኋላ በጋራ የተፈሩ መሆናቸው እንደተረጋገጠ ገልጾ የከፍተኛ ፍርድ ቤት ውሳኔ በማሻሻል ዋናውንም ሆነ ሰርቪስ ቤቶቹን ግራ ቀኙ እኩል እንዲካፈሉ ውሳኔ ሰጥቷል። ዋናውንና ሰርቪስ ቤቶቹን አስመልክቶ በአሁኑ አመልካች ጠያቂነት ጉዳዩ በመጨረሻ የቀረበለት የክልሉ ጠቅላይ ፍርድ ቤት ሰበር ችሎት የሰበር አቤቱታ መርምሮ ሰርቪስ ቤቶቹን በጋራ ያፈሩት ነው በማለት ግራ ቀኙ እንዲካፈሉ የመወሰኑን አግባብነት ለማጣራት ጉዳዩ ለክልሉ ሰበር ችሎት እንዲቀርብ ሶስት ዳኞች የተሰየሙበት አጣሪ ችሎት በመዝገብ ቁጥር 158167 በ21/6/2005 ዓ.ም ትዕዛዝ የሰጠ ሲሆን አመልካች አቤቱታቸውን ለዚህ ሰበር ችሎት ያቀረቡትም የክልሉ ሰበር ችሎት ሰርቪስ ቤቶቹን ብቻ ነጥሎ ጉዳዩ ለሰበር ክርክር እንዲቀርብ ትዕዛዝ መስጠቱ ዋናውን ቤት በተመለከተ ለክልሉ ሰበር ችሎት የቀረበው አቤቱታ ተቀባይነት እንዳጣ የሚያስቆጥር ነው በማለት ነው። ለዚህ ሰበር ችሎት የቀረበው አቤቱታ ተመርምሮ ጉዳዩ ለሰበር ክርክር እንዲቀርብ በመደረጉ ግራ ቀኙ የጽሑፍ ክርክር ተለዋውጠዋል። የጉዳዩ አመጣጥና የክርክሩ ይዘት ከላይ የተመለከተው ሲሆን እኛም ወደ ፍሬ ጉዳይ ክርክሩ ከመግባቱ በፊት በዚህ መዝገብ የቀረበው አቤቱታ ለሰበር ብቁ የመሆን አለመሆኑን ጉዳይ በቅድሚያ እልባት ማግኘት የሚገባው መሆኑን በመገንዘብ ጉዳዩን ከዚሁ ጭብጥ አንጻር መርምረናል። በዚህ መሰረት በቀጥታ ወደ ተያዘው ጭብጥ ከመግባቱ በፊት በዚህ መዝገብ የሰበር አቤቱታ ተመርምሮ ለክርክር እንዲቀርብ የተያዘው ጭብጥ ከአመልካች የሰበር አቤቱታ ይዘትና የዳኝነት ጥያቄ ጋር የሚጣጣም መሆን አለመሆን በቅድሚያ መታየት የሚገባ ሆኖ ተገኝቷል። ቀደም ሲል እንደተገለጸው ሰርቪስ ቤቶቹን በተመለከተ ጉዳዩ ለሰበር ችሎት ያስቀርባል ተብሎ በክልሉ ጠቅላይ ፍርድ ቤት ሰበር ችሎት በሂደት ላይ የሚገኝ በመሆኑ አመልካች ለዚህ ችሎት አቤቱታ ያቀረቡት ዋናውን ቤት በተመለከተ ስለመሆኑ በ19/9/2005 ዓ.ም አዘጋጅተው ካቀረቡት የሰበር አቤቱታ አጠቃላይ ይዘት መገንዘብ ይቻላል። የሰበር አቤቱታው ተመርምሮ ጉዳዩ ለሰበር ክርክር መቅረብ የሚገባ መሆን አለመሆኑን በተመለከተ ተገቢው ትዕዛዝ ሊሰጥበት ይገባ የነበረው ዋናውን ቤት በተመለከተ ብቻ ሆኖ እያለ ሰርቪስ ቤቶቹ የጋራ ናቸው ተብሎ የመወሰኑን አግባብነት ለማጣራት በሚል በዚህ መዝገብ ለክርክር ተይዞ የቀረበው ጭብጥ የአመልካቹን የሰበር አቤቱታ ይዘት መሰረት ያደረገ አለመሆኑን ተገንዝበናል። ከላይ የተጠቀሰው ዋነኛ ጭብጥ በተመለከተ ቀደም ሲል እንደተገለጸው ግራቀኙን እያከራከረ ያለው በአምቦ ከተማ ቀበሌ 01 ውስጥ በአሁኑ አመልካች ስም በባለቤትነት ማረጋገጫ ቁጥር AM ዝባር 691 ዝባር 89 ተመዝግቦ የሚታወቀው ቤት ነው። አመልካች ለዚህ ችሎት አቤቱታ ያቀረቡት ዋናው ቤት የጋራ ነው መባሉን በመቃወም ሲሆን፣ በሌላ በኩል የዚሁ ቤት ሰርቪስ ክፍሎች ጉዳይ በክልሉ ሰበር ችሎት በክርክር ላይ ይገኛል። ጉዳዩ አምስት ዳኞች ለሚሰየሙበት የክልሉ ሰበር ችሎት የተላለፈው ሰርቪስ ቤቶቹን በተመለከተ ቢሆንም በሰበር ችሎቱ የሚሰጠው የመጨረሻ ውሳኔ አልታወቀም። አምስት ዳኞች የሚሰየሙበት የክልሉ ሰበር ችሎት ተገቢ ሆኖ ሲያገኘው በአጣሪው ችሎት በተያዘው ጭብጥ ሳይገደብ በሌሎች ነጥቦች ላይም ጭምር ጭብጥ በመመስረት ክርክሩን እንዲሰማ አድርጎ ተገቢ ነው የሚለውን ውሳኔ መስጠት የሚችል በመሆኑ ሰርቪስ ቤቶቹን አስመልክቶ የቀረበውን የአቤቱታ ነጥብ ለማጣራት ጉዳዩ ለክልሉ ሰበር ችሎት እንዲቀርብ ሶስት ዳኞች የተሰየሙበት አጣሪ ችሎት በመዝገብ ቁጥር 158167 በ21/6/2005 ዓ.ም የተሰጠው ትዕዛዝ ጊዜያዊ አገልግሎት ያለው ነው ከሚባል በቀር የመጨረሻ ነው ሊባል የሚችል አይደለም።
ትዕዛዙ ጊዜያዊ አገልግሎት ያለው ነው ከተባለ ደግሞ አመልካች ዋናውን ቤት በተመለከተ አቤቱታቸውን ለዚህ ሰበር ችሎት ማቅረብ የሚገባቸው በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 320 ንዑስ አንቀጽ 3 ድንጋጌ መሰረት በክልሉ ሰበር ችሎት የተያዘው ክርክር የመጨረሻ ውሳኔ ካገኘ በኋላ ነው። በመሆኑም ሰርቪስ ቤቶቹን የሚመለከተው የክርክሩ ክፍል በሂደት ላይ ባለበትና የመጨረሻ ውሳኔ ባላገኘበት ሁኔታ ዋናውን ቤት አስመልክቶ አመልካች በዚህ መዝገብ ያቀረቡት የሰበር አቤቱታ በአሁኑ የክርክር ደረጃ ሊስተናገድ የሚችል ሆኖ ባለመገኘቱ የሚከተለው ውሳኔ ተሰጥቷል። ውሳኔ 1. ሰርቪስ ቤቶቹን የሚመለከተው የክርክሩ ክፍል በክልሉ ሰበር ችሎት በሂደት ላይ ባለበትና የመጨረሻ ውሳኔ ባላገኘበት ሁኔታ ሶስት ዳኞች በተሰየሙበት የክልሉ ሰበር አጣሪ ችሎት በመዝገብ ቁጥር 158167 በ21/6/2005 ዓ.ም በተሰጠው ትዕዛዝ ላይ አመልካች በዚህ መዝገብ ያቀረቡት አቤቱታ ለሰበር ብቁ አይደለም በማለት ወስነናል። 2. አመልካች በክልሉ ሰበር ችሎት በመዝገብ ቁጥር 158167 የተያዘው ክርክር የመጨረሻ ውሳኔ ካገኘ በኋላ ለዚህ የሰበር ክርክር ምክንያት የሆነውን ዋናውን ቤት አስመልክቶ ለዚህ ችሎት የሰበር አቤቱታ ከማቅረብ ይህ ውሳኔ የሚያግዳቸው አይሆንም በማለት ወስነናል። 3. ውሳኔ ያገኘ ስለሆነ መዝገቡ ተዘግቷል። የማይነበብ የአምስት ዳኞች ፊርማ አለበት።